ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይኔ አፍጥጦ ተለየኝ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋ ድህነቴ በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅና አቅራቢ። ዛሬ ለየት ያለ ፕሮግራም ይኖረናል። በቅርቡ በከፍተኛ የሀገራችን ውስጥ ያለውን ችግርና ረሃብ መቼም ያልሰማ ኢትዮጵያዊ የለም። በዚያ ዙሪያና ይህን ችግር አስፈላጊውን እርዳታ ለማድረግ በህብረት የሚንቀሳቀሱ ወገኖቻችን ነው ይዤ የቀረብኩት። ተወካዮቻቸውን በቤተ አማራ ወሎ ዓለም አቀፍ ማህበር ነው። እንግዲህ እነዚህን በቀጥታ በዚህ ከፍተኛ ኃላፊነት ላይ ተቀብለው በመስራት ላይ የሚገኙትን ወንድሞቻችንን እናቀርባለን። በትዕግስት ተከታተሉን። አመሰግናለሁ። ጤና ይስጥልኝ አቶ ዝና፣ አቶ ተፈሪ እንደ አቶ ሙልጌታ፣ ዛሬ ለመጀመሪያ ጊዜ በመገናኘታችን በጣም ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና
እናመሰግናለን። እንኳን ደህና ቆየን።
እናመሰግናለን።
እንግዲህ ቀጥታ ወደ ጥያቄውና ወደ ማብራሪያ ከመሄዳችን በፊት በተለያየ social media ላይ በመዘዋወር ያየነው በተለይ የሀገራችን ሁኔታ በዓለም አቀፉ ሚዲያዎች ሳይቀር እየዘገቡት ስለሆነ እስቲ አንድ ጊዜ አብረን እንመልከት።
News. But the crisis in Bugna, Amhara, Ethiopia is worse than you think. Children and women are on the brink of survival. We are losing many every day. Continuous war and lack of fertilizers have left farmers unable to produce food. Starvation, malnutrition, and disease are claiming innocent lives, mostly children. 106,000 people, children and women of Bugna Amhara, urgently need international aid. Many areas are unreachable due to ongoing conflict and poor infrastructure. Children are dying daily. They need door-to-door food, medical assistance, and hope. NGOs like Doctors Without Borders, the Red Cross, and the World Food Program must act now. Your support can save a life. Share this message. Please donate. Be the change. The children of Bugna need you. Time is running out. #SaveBugna, #HumanitarianAid, #SaveTheChildren.
በጣም የሚያሳዝን ነው። እንግዲህ በዓለም አቀፍ ደረጃ ይህን ያህል ትኩረት አግኝቶ ሁኔታዎችን ለማገዝ በሚደረግበት ሰዓት በእኛ በወገኖች በኩል ደግሞ ያን ያህል የጎላ የሚታይ አልሆነም። እንግዲህ በዚህ ላይ እናንተ ይህን ተነሳስታችሁ ደግሞ ከፍተኛ ኃላፊነት ተቀብላችሁ ያለውን ችግር ለማገዝ በመነሳታችሁ በጣም ነው የማመሰግነው። እንግዲህ በቅድሚያ የመጀመሪያ ጊዜያችን ነው፣ ለተመልካቻችንም የመጀመሪያ ጊዜ ስለሆነ ራሳችሁን እስቲ ብታስተዋውቁልና በተለይም ያለውን የዚህን ማህበሩን አመሰራረት ሁኔታውን በተመለከተም ባጭሩ አብራችሁ እንድትገልጹልን ከአቶ ዝና ብንጀምር።
መልካም። እኔ ዝና ምን ያህል እባላለሁ። ጎጃም ዓለም አቀፍ ትብብርን ወክዬ ነው የተገኘሁት። ከሌሎች ወንድሞቻችን ጋር ከእነ አቶ ተፈሪ፣ ከነ ወይዘሮ ፀሐይ፣ ከእነ አቶ ሙሉጌታ ጋራ ስንነጋገር ቆይተናል። ስንነጋገርም የቆየ ነው ከዚህ ከረሃቡ በፊት ነው። የተነጋገርነውም እንደ ክፍለ ሀገር አብረን ምን መስራት እንችላለን፣ እንደ አማራ እንደ አንድ ህዝብ አብረን ምን ማድረግ እንችላለን በሚል ስንወያይ ቆይተናል። በምንወያይበት ጊዜ እንደ አጋጣሚ ይሄ ችግር ስለተፈጠረ ይህንን ችግር በህብረት ለመስራት እና ለመቅረፍ የወገኖቻችን ጉዳይ በጣም አሳሳቢ ስለሆነ የሁላችንም ትብብር ስለሚጠይቅ ከኛም በላይ ሌሎችንም ትብብር የምንጠይቅበት መድረክና ጊዜ ስለሆነ አንተም ይህን እድል ሰጠህ ይህንን ለህዝብ እንድናሳውቅ ማድረግ እናመሰግናለን።
አቶ ተፈሪ ትቀጥልበት።
እሺ፣ ስለሰጠኝ እድል እጅግ በጣም አመሰግናለሁኝ። እኔ ተፈሪ አበጋዝ እባላለሁኝ። የቤተ አማራ ወሎ ዓለም አቀፍ ማህበር ፕሬዚዳንት ነኝ። ማህበራችን ከተቋቋመ ወደ 2 ዓመት ገደማ ይሆነዋል። ቀደም ሲል ደራሽ ለወሎ በሚል በተለይ በትግራይ ወራሪ ኃይሎች በነበሩበት ጊዜ የተሰባሰበና የተቋቋመ፣ ለተፈናቀሉት ወገኖች ድጋፍ ለማሰባሰብ የተመሰረተ፣ አሁንም የዛ ቀጣይ ተቋም ነው። ስለዚህ ይሄ ህጋዊ ተቋም ነው፣ ዓለም አቀፍ ተቋም ነው። በአሜሪካን ሀገር ኒውዮርክ ማዕከሉን አድርጎ የሚንቀሳቀስ ተቋም ነው። በወሎ አካባቢ በተለይ በድሮ ወሎ ክፍለ ሀገር በሚለው እስከ ዋግኽምራ ድረስ ባለው ማህበራዊ ችግሮችን የህዝብ አጋር በመሆን ለህዝብ ለተፈናቀሉ የተለያየ ጉዳት ለደረሰባቸው ወገኖችን በመርዳት እና የህዝብ አገልግሎት ሰጪ ተቋማትን rehabilitate በማድረግ በኩል አጋዥ ስራ ለመስራት የተሰባሰበ ተቋም ነው። እኛ ብቻ አይደለንም። በወሎን ማዕከል ያደረጉ ሌሎች የወይዘሮ ስሂን ዓለም አቀፍ የወሎ ወዳጆች ማህበር እና የወሎ ኢትዮጵያ መረዳጃ ማህበር በጋራ በመሆን በጥምረት ዓለም አቀፍ ግብረ ኃይል አቋቁመን ለህዝባችን ድጋፍ ለመስጠት፣ በተለይ ለተፈናቀሉ ወገኖች እና አሁን በረሃቡ እየተጠቁ ላሉ ወገኖች ድጋፍ ለመስጠት የተሰባሰበ እንቅስቃሴ በማድረግ ላይ ነው የምንገኘው። በእኛ በኩል እንደ አማራ ሁሉንም አቀፍ የሆነ የአራቱን ክፍላተ ሀገራቶች በጋራ ሆነን የጋራ ህብረት ፈጥረን እንደ አንድ ፎረም፣ እንደ አንድ ማህበረሰብ እጅ ለእጅ ተያይዘን አንዱ አካባቢ የሚፈጠረውን ችግር በጋራ ለመቋቋም የመፍትሄው አካል ለመሆን ተሰባስበን እንቅስቃሴ እያደረግን ያለበት ሁኔታ ነው ያለው። እንግዲህ ሌሎች ሀሳቦች በቀጣይ ጥያቄዎች ላይ እንመለስበታለን። አመሰግናለሁ።
በጣም አመሰግናለሁ። አቶ ሙሉጌታ።
እሺ፣ እንግዲህ መጀመሪያ ይህንን እድል ስለሰጠህን አቶ አለሙ እጅግ እናመሰግናለን። ያው ወንድሜ ዝና እና ወንድሜ ተፈሪ እንዳሉት በርካታ ስራዎችን ለመስራት የጋራ ጥምረትን ለመፍጠር ነው የተዘጋጀ ነው። ከዛ በፊት ግን እኔ የቤተ የወሎ እርዳታ ድርጅት ከላስ ቬጋስ፣ ከዩታ፣ ከካሊፎርኒያ አንድ ላይ ሁነን ያቋቋምነው ድርጅት ነው። የዛ ምክትል ፕሬዚዳንት ነኝ። እንደገና ሶስታችን የወሎ እርዳታ ድርጅት እና ቤተ አማራ ወሎ፣ የወይዘሮ ስሂን ዓለም አቀፍ ወዳጆች ማህበር በጋራ ሁነን ከዚህ በፊት ጀምረን ነበረ። ያው እሱን በኋላ ገልጸዋለሁ። ከዛ በኋላም ደግሞ ወንድሜ ዝና እንዳለው ያው ይሄ ነገር በአንድ በኩል ብቻ ሳይሆን እንደ አማራ በጋራ መቆም አለብን በሚል ከጎጃም፣ ጎንደር ወይም በጌምድር፣ ሸዋ፣ ወሎ ሆነን በጋራ እየተነጋገርን ይህንን ነገር ሁላችንም እጅ ለእጅ ተያይዘን የመጡትን ችግሮች ተጋፍጠን ወገኖቻችንን ማዳን አለብን በማለት በዚህ ላይ እንግዲህ ይህንን ከጀመርን ጥቂት ወራቶች ናቸው። እንግዲህ ቢበዛ 6 ወይም አንድ ዓመት ቢሆነው ነው። ከዛ በላይ አያልፍም። ሁሉም የተጠናከረው በዚህ አይነት መልክ ነው። አመሰግናለሁ።
በጣም አመሰግናለሁ ሁላችሁንም። እንግዲህ በዋናው ዓላማ እንግዲህ ያለው ተጨባጭ ሁኔታ በግልጽ አስቀምጣችሁታል። ለምንም ይሄ ስብስቡ እንደተቀነባበረም እንደተገናኛችሁም በግልጽ ነው የተቀመጠው። ግን በተለይ አሁን የተለያዩ ችግሮች ሲንጸባረቁ ነበረ። አሁን ግን የበለጠ በዚህ በቅርብ ይህንን እርዳታ ለማድረግ የተነሳሳችሁበት ዋናው ቁልፍ ነገር ምንድን ነው? በተለይ በዚህ ወቅት እስቲ አቶ ተፈሪ ብትቀጥልበት።
እሺ፣ በጣም አመሰግናለሁኝ። በእርግጥ አሁን ወደዚህ ለዚህ ለተረጂዎች እና በረሃብ አደጋ ለተጎዱ ወገኖች ድጋፍ ለማድረግ ያነሳሳን ጉዳይ በተለያዩ ሚዲያዎችም፣ በዓለም አቀፍ ሚዲያዎችም፣ አገር ውስጥ ባሉ የመንግስት ተቋማትም ጭምር፣ የጤና ተቋማት በየአካባቢው ያሉ፣ የወልዲያ ዩኒቨርሲቲን ጨምሮ፣ ኦቻንን ጨምሮ፣ በቢቢሲም እንዳያችሁት እና በኒውዮርክ ታይምስ እነዚህም በመሳሰሉ አንጋፋ ተቋማት በተደጋጋሚ መረጃዎች እየወጡ ያሉበት ሁኔታ ነው ያለው። በሰሜን ወሎ በላስታ አካባቢ በሚገኙ ወረዳዎች ሁሉም ማለት ይቻላል። ከዛ ባለፈ ደግሞ በዋግ ህምራም እንደዚሁ በአራቱም ወረዳዎች በጣም አስከፊና ዘግናኝ የሆነ ረሃብ ነው የሚታየው።
የሚታዩት መረጃዎቹ የሚያሳዩን በጣም ዘግናኝ ነው። ብዙ ህጻናቶች እየረገፉ ያሉበት ሁኔታ ነው። በአይና ቡግና እንኳ በተወሰኑ በአራት ክላስተሮች እንኳ ብናይ ከ15 በላይ የሆኑ መጫት እናቶች በዚሁ በረሃቡ የተነሳ ህይወታቸው ያለፈበት እንደሆነ እናውቃለን። መረጃውም አለን። በስምም በቦታም ጠቅሶ መናገር ይቻላል። ህፃናቶችም እንደዚሁ ከ5 በላይ የሚሆኑ ህፃናቶች እንደሞቱ በተለይ የወልዲያ ዩኒቨርሲቲ ያወጣው የቅርብ ጊዜ ጥናት official መረጃ ያስታውቃል። ኦቻም እንደዚሁ፣ ሌሎችም ዓለም አቀፍ የሚዲያ ተቋማትም ሀገር ውስጥ ያሉ የግል ሚዲያዎችም ይህን በስፋት ዘግበውታል። ይሄ ዘግናኝ ነው። ሁኔታው በጣም አሳሳቢ ነው። በሚሊዮን የሚቆጠር ህዝብ አሳሳቢ ሁኔታ ነው ያለው። በላስታ ብቻ ከ100,000 በላይ ሰው ለአስከፊ ረሃብ የተጋለጠበት ሁኔታ ነው የሚታየው። ይሄ አስቸኳይ የዕለት ደራሽ ምግብ የሚፈልግ ነው። በህይወትና በሞት መካከል ያለ ማህበረሰብ ነው። በዋግምራ አካባቢ በአራቱም ወረዳዎች ወደ 106,000 አካባቢ የሚሆን ህዝብ አሁን አስከፊ የዕለት ደራሽ የሆነ ምግብ ፈላጊ ነው። የዕለት ምግብ የሌለው በረሃብ ጠኔ ውስጥ የሚሰቃይ ነው እና ከጤናም አኳያ ከፍተኛ ጉዳት እየደረሰ ያለበት ሁኔታ ነው። በቀጣይ ሌሎች ሀሳቦች ላይ በዝርዝር እንመጣበታለን። ይህን አስከፊ ሁኔታ እንደ ዜጋም እንደ ሰብአዊ ፍጥሩም እንደ አካባቢው እንደ አማራ አንዳንድ ማህበረሰብ ተወላጆችም እኛ የህዝቡን ድምፅ ወደፊት ማሰማትና ባለን አቅም ርብርብ ማድረግና ለወገን ደራሽ አለኝታ መሆን ያስፈልጋል። ማምሻም እድሜ ነው እንደሚባለው ወገንን ከሞት መታደግ፣ ከእልቂት መታደግ፣ በዚህ ዘመን በረሃብ ሰው እንዳይሞት የዓለም አቀፍ declaration በግልጽ ቀደም ሲል በግልጽ ያስቀመጠው ጉዳይ፣ በእኛ አገር ግን ይሄ ሁኔታ አሁን ተከስቶ የ66ቱን አይነት ረሃብ አደጋ ያንዣበበበት አጋጣሚ ተፈጥሯልና ህዝብን መታደግ፣ ህፃናትን መታደግ፣ ትውልድ ማትረፍ፣ እናቶችን ማትረፍ ወሳኝ ደረጃ ላይ ወሳኝ ጥያቄ ሆኖ ስለመጣ በዚህ በኩል አቅም በፈቀደ ሁሉ ለወገኖቻችን ደራሽ ለመሆን ቀድመን በመውጣት እያደረግን ያለውን እንቅስቃሴ ነው።
እሺ፣ በዚህ ላይ አቶ ሙሉጌታ የምትቀጥለው ከሆነ።
እሺ፣ በጣም አመሰግናለሁ ወንድሜ ተፈሪ እንግዲህ በጥልቅ ገልጾታል። ይሄ ነገር በጣም ቀላል አይደለም። ከዚህ በፊት ያው የተፈናቀሉትን ከወለጋ ከተለያዩ ቦታ ከቤንሻንጉል ለመርዳት ወደ 10 ቦታዎች ላይ የነበሩትን በጃራ፣ በሀርቦ፣ በሀይቅ፣ በወልዲያ፣ በፍላቂት በእነዚህን የመሳሰሉትን በቆቦ እነዚህን የመሳሰሉት ቦታዎች ላይ ለመጀመሪያ ጊዜ አስተባብረን እርዳታዎችን ለማድረግ ሞከርን። ነገር ግን ችግሩ እየባሰ እየባሰ እና አሁን ደግሞ የባሰ በጣም ላስታና እንዲሁም ዋግኽምራ ላይ በጣም አስቸጋሪ ደረጃ ቅድም ቪዲዮ እንዳያችሁት በጣም አስቸጋሪ ደረጃ ስለደረሰ የምንችለውን ያህል ማንኛውም ኢትዮጵያዊ ማንኛውም ተወላጅ እንደ ተወላጅ መጀመሪያ እኛ ራሳችን መድረስ አለብን። ሁለተኛው ደግሞ የክፍላተ ሀገራትን ቅድም እንደጠቀስኩት እነሱ ወንድሞቻችንን አስተባብረን ይሄ የጋራ እንደ አንድ አማራ ይሄ የጋራ ችግራችን በመሆኑ በጋራ ቆመን ይህንን መታደግ አለብን በማለት ይህንን ችግሩን የሰፋ መሆኑን በምንችለው አቅም ላሉን ህብረተሰብም ሆነ ሌላም አሳውቀን at least አንድም ሰው ሁለትም ሰው ሶስትም ሰው ረዳን ለችግሩ መፍትሄ ቶሎ መድረስ አለብን በማለት ነው ይህንን ነገር በስፋት የጀመርነው። ስለ አሃዙ ቁጥር በርካታ ነው። ይሄ ነው ብለን የምንለው ነገር የለም። ዋግ ላይ ብዙ ነው ያለው፣ ወደ 300 ምናምን ሺህ ነው። ፍላቂት ላይ ከ110 ሺህ በላይ ነው ያለው። ስለዚህ እያንዳንዱ ቡግና ላይ እንደዚሁ ከ160 ሺህ በላይ ነው ያለው። በጣም በርካታ ችግሮች ናቸው እና በዚህ መሀል ላይ ያው ሾልከ እርዳታውን የምንችለውን ያህል እየላክን አገር በቀል የሆነው ቤተ አማራ ወሎ አገር ቤት አለን። እነሱ ሾልከው በዛ መሀል ላይ የሚቻለውን በመኪና የማይቻለውን በበቅሎ የማይቻለውን በሰውም ቢሆን እያጓጓዙ at least የነፍስ አድን ስራዎቹ እየተሰሩ ነው እና ያው ሁሉም ሰው ተባብሮ ይህንን ነገር የከፋ ችግር በመሆኑ እጁን እንዲዘረጋልን እና የሚቻለውን እንዲረዳ እኛ ቀጥታ እያንዳንዱ ሰው ብር ይስጠን አይደለም። እዛ የተዘጋጀ ሀገር በቀል አለ፣ መንግስት የሚያውቀው አለ፣ license ያደረገለት አለ እና ወሎ ቤተ አማራ በጎ አድራጎት ድርጅት ከእሱ ጋር እያገናኘን እኛ የማስተባበሩን ስራ እየሰራን የሚችለው ሁሉ ወገኑን ያድን ለማለት ነው የወጣ። አመሰግናለሁ።
እሺ፣ አመሰግናለሁ አቶ ዝና።
አዎ፣ በእኛ በኩል ያው ሁላችንም እንደምናውቀው በአማራ ሕዝብ ላይም በኢትዮጵያ ሕዝብ ላይም የሚደርሰው ችግር እጅግ በጣም ብዙ ነው። በጣም ብዙ ለረዥም ጊዜ በተደጋጋሚ ችግሮች ይፈጠራሉ። ያንን ችግር የሚፈቱ ሰዎች ወይም ድርጅቶች ያስፈልጋል፣ ግድ ነው። እኛ የጎጃም ዓለም አቀፍ ትብብር የተቋቋምነው የዛሬ 8 ዓመት ገደማ ባህር ዳር ላይ ወጣቶች ለሰላማዊ ሰልፍ ወጥተው ተው ማለት ሲቻል፣ መምከር ሲቻል በጥይት ተደበደቡ። ከ55 ሰው በላይ ረገፈ፣ የሰው ደም በከንቱ ፈሰሰ እና ይሄ ትክክል አይደለም፣ አግባብ አይደለም በሚል ለወገናችን ምን ማድረግ እንችላለን ከሚል አንጻር ነው የተደራጀ ነው። ሌላም ደግሞ በክፍለ ሀገር ደረጃ ስንደራጅ በሚተዋወቅ በሚተማመን ሰዎች ከተደራጀን እየተጠናከርን እንሄዳለን በሚል ነው። ግን ችግሮቹ አላቆሙም። አሁንም ደግሞ አራቱ ክፍለ ሀገሮች አብረው መስራት አለባቸው። እንደ አማራ ሕዝብ እንደ አንዱ ወገን አንድ ላይ መቆም አለብን ብለን ስንል ይሄ ችግር ተፈጠረ። የዛሬ 50 ዓመት ሁላችሁም እንደምታውቁት እናቶች ሞተው ህፃናቶች የሞተ እናቱን ጡት እየጠቡ ፎቶ እየተነሳ በመንግስት እስከ መቀየር ደረጃ ያደረሰ የወሎ ረሃብ ነበረ። ያ ረሃብ እንደገና ደግሞ አሁን ከ50 ዓመት በኋላ መደገሙ አይደለም ለአማራ፣ ለኢትዮጵያ ሕዝብ፣ ለዓለም ሕዝብ፣ ለማንም ያሳፍራል። እነ ዩክሬን ይሄ ነው የማይባል እርዳታ ሲደረግላቸው እነሱ ያውም በወረራ ሁለት ጥገብ ሀገር ስለተዋጋ፣ እንደገና ደግሞ ጋዛ ደግሞ እስራኤል በምታደርገው የአጸፋ መልስ በሚፈሰው ደም፣ በፈረሰው ግንብ፣ በጠፋው ህይወት እርዳታ ይደረጋል። በአውሮፕላን ሁሉ ሳይቀር እየተጣለላቸው እርዳታ ይደረጋል። እኛ ግን በራሳችን ሰው ሰራሽ በሆነ ችግር ማዳበሪያ ባለመቅረቡ፣ የዝናብ በመቋረጡ፣ ህዝባችን የሚኖረው ከእጅ ወደ አፍ በመሆኑ፣ ከዓመት ዓመት እያረሰ ያረሰውን እየበላ እንደገና የሚቀጥለውን እርሻ እየጠበቀ በመሆኑ ኑሮው ለ50 ዓመት ሙሉ አልተቀየረም። እንኳን ሊቀየር የህዝብ ብዛቱ አስታውሳለሁ እኔ ልጅ እያለሁ የኢትዮጵያ ህዝብ 25 ሚሊዮን ነው፣ 40 ሚሊዮን ነው ሲባል ነበር። አሁን ግን 120 ሚሊዮን ደርሷል። ህዝቡ ቁጥሩ እየጨመረ ምግብ አቅርቦቱ እየቀነሰ፣ ልማት እናደርጋለን ይባላል። አንዳንድ ቦታ ሊደረግ ይችላል። ግን የአርሶ አደሩን ችግር በልቶ ጠግቦ አድሮ በጤና የመኖር ችግሩን አልቀረፈለትም እና እነዚህ ህፃናቶች ሲረግፉ ዝም ብሎ ማየት በጭራሽ ለማንም ሰው ህሊና የሚቀበለው አይደለም። እነዚህ ልጆች የኛ ልጆች አይደሉም ወይ? እነዚህ ልጆች የኛ ወገኖች አይደሉም ወይ? ስለዚህ ይሄ በጣም አንገብጋቢ ጉዳይ ሆኖ ስላገኘ ነው አብረን መስራት አለብን በሚል ይሄንን በመጀመሪያ እንደ አንድ ላይ መጀመሪያ የምንሰራው ስራ ይሆናል። ሁልጊዜም ግን በመንፈስ በመተሳሰብ አንድ ነን። አሁን ግን በተግባር የምንሰራው አንዱ ስራ ይሄ ነው ብለን አምነናል።
እሺ፣ አሁን ወደ አንተ ጋር እንግዲህ የታወቀ ነው። አሁን ያለው ኃላፊነት የወሰዳችሁት ቀላል ኃላፊነት አይደለም። ያለውም ፊታችሁ ላይ ያለው ችግርና በሀገሪቱ ውስጥ የሚታየውም ችግር መጠነ ሰፊ ነው። ይህንን ሁኔታ ለማስኬድ እና ያለውን እንትን የተሻለ ውጤት ለማምጣት ምን አይነት ዝግጅት ነው ያደረጋችሁት?
በጣም ጥሩ፣ አመሰግናለሁ። ያው እንግዲህ እኛ መጀመሪያ ይህንን ነገር በተናጠል ነበር ስንጀምረው የነበረው። ዛሬ እዚህ ጋር ተፈናቀለ፣ የምንችለውን ያህል ጠብ ስናደርግ ለዛም ስናየው ቀዳዳ የሚደፍንም አይደለም፣ የቆርቆሮ ቀዳዳ እንኳን የሚደፍን አይነት አይደለም አካሄዱ። ስለዚህ ይህንን ነገር በመመልከት ለምንድን ነው ሶስቱ መጀመሪያ የወሎ እንትኖች at least እኛ ራሳችን የምንተዋወቀው ሁላችንም በሶስቱ ውስጥ አለንበት፣ ለምን አንድ ነገር አድርገን ወደ አንድ መተን ህዝባችንን አንረዳም የሚል ነገር ተነሳሳ። በዚህ ስንነሳሳ የመጀመሪያው ቅድም እንደጠቀስኩት ያው 10 ቦታዎች ላይ ተፈናቅለው የነበሩትን እነሱን ለመጀመሪያ ጊዜ በጋራ ሁነን ወደ 3100 የሚያክል ህዝብ ረድተናል። በተለያዩ መጠለያዎች ቦታዎች በጃራ፣ በቆቦ፣ በወልዲያ 3 ቦታዎች ላይ፣ በፍላቂት እና በሀይቅ እነዚህም ቦታዎች ረድተናል። እነዚህንም ስንረዳ በርካታ ወገኖቻችንም አብረውን ረድተዋል። እንደ DMV ደሴ ረድተውናል። እኔ እያለሁ ወገኔ አይራብም የምትል እህታችን ከአረብ ሀገር እንደዚሁ አሰባስባ ረድታናለች። ስለዚህ ይህንን ነገር እኛ ብቻችንን የምንችለው አይደለም። አሁንም ሶስታችንን የምንችለውን አደረግን፣ የሚሆን አይደለም። ስለዚህ ወደ አንድ ነገር መምጣት አለብን፣ ወደ አንድ ትልቅ ነገር መሄድ አለብን፣ ወደ ክፍላት ሀገራት መሄድ አለብን በማለት ከክፍለ ሀገራት ጋር በመነጋገር በመወያየት ወንድሞቻችን እግዚአብሔር ይስጣቸው። ሁሉም የሁሉም ወገናችን ስለሆነ ይህን ነገር በጋራ ሆነን የጋራ ስራ ሰርተን በጋራ ሁሉን ነገር ማድረግ አለብን ወደሚለው በመምጣት አሁን ይህንን ዝግጅት እንግዲህ በ February 15 እና 16 ላይ ቴሌቶን እናዘጋጃለን። በዛ ቴሌቶን ላይ እያንዳንዱ ህብረተሰብ የሚችለውን፣ ሁሉም ክፍላት ሀገራትም የሁሉም ህብረተሰብ ኢትዮጵያዊ የሆነ ይሄ ሰብአዊ እርዳታ ነው፣ ፖለቲካ አይደለም። ከማንኛውም ፖለቲካ የጸዳ ነው። ሰውን የማዳን ጉዳይ ነው። አንድ ሰው ለሁሉም ነገር አንድ አባቶቻችን የሚሉት ያው በሬ እንኳን ቀንበርና ሞፈሩን የሚስበው ሲበላ ነው። ካልበላ ያንን ነገር ማረስም ወይም የተሸከመውን ነገር እንኳን መሳብ አይችልም። ስለዚህ ቅድሚያ humanity ስለሆነ ለነዚህን እርዳታ መድረስ አለብን በማለት ጅምሮችን ጀምረናል። ያው ጅምሮች የተጀመሩት እንግዲህ በመጀመሪያው ላይ በቡግና ነው። በቡግና ወንድሞቻችን ከኤክናስ ከካናዳ የተወሰነ እርዳታ አድርገው በእነሱ በ2.4 ሚሊዮን የኢትዮጵያ ብር በዛ መሰረት የመጀመሪያውን ዙር እርዳታ ተሰጥቷል። እነሱ በተደጋጋሚ ሁለተኛም ዙር ረድተውናል። እኛም ከዚሁ ያለን አሰባስበን እንደዚሁ በዋግምራ እና ዛግዚብላ በሚባል ቦታ ላይ እና በአስ ከተማ ላይ በሁለቱ ቦታዎች ላይ አድርሰናል። እንዲሁም ወንፈል እንደዚሁ በተደጋጋሚ ሁለት ጊዜ ረድቶናል። እስራኤል ሀገር ያሉ ወገኖቻችን ታጠቅ ለአማራ እንደዚሁ እነሱም የሚችሉትን ያህል ረድተውናል። በጀርመን ሀገር ያሉትም እንደዚሁ የሚቻለውን ነገር የምናውቃቸውን የሚተዋወቁትን እንደዚህ እየተሰባሰበ ጠቅላላ ቋቱ በቤተ አማራ ወሎ አገር ቤት ባለው በጎ አድራጎት ድርጅት አገር በቀል ወደዛ እየገባ እነሱ የሚቻለውን distribution አድርገዋል። እስካሁን እንግዲህ በዋግምራ ወደ 220 ኩንታል አድርገናል። በቡግና ደግሞ ወደ 230 ኩንታል። ይሄ የሁለተኛው ዙር ነው። የመጀመሪያው ዙርም እንደዚህ ቅድም እንደጠቀስኩ 2.4 ሚሊዮን በተገዛ ወደ 200 ኩንታል አካባቢ የሚቻለውን የመጀመሪያውን ርብርብ አድርገናል። ከዛ በኋላ ነው ይህንን ነገር አጠናክረን ወደ አንድ መተን እንዲሁም የተለያዩ NGO ዎችን approach አድርገን ይህንን ነገር በስፋት ማካሄድ አለብን በማለት ወደዚህ እየመጣ ነው። ይህንን ይመስላል። አቶ አለሙ አመሰግናለሁ።
እሺ፣ እስቲ በዚህ ጋር ጨምረ አቶ ዝና፣ እንዴት ነው ከውጭ ዓለም አቀፍ ግብረሰናይ ድርጅቶች ጋር ያላችሁን ግንኙነት አብረ ማየት ከቻል?
አዎ፣ ይህንን እንኳ በአጥጋቢ መመለስ የሚችሉት አቶ ሙልጌታ እና አቶ ተፈሪ ናቸው። በእኛ በኩል ቅድም እንደተናገርኩት ከሐምሌ ወር ጀምሮ አራቱ ክፍለ ሀገር እንደ ወንድማማች እንደ እህትማማች ስንነጋገር ነበረ። ከተነጋገርንባቸው ነገሮች መካከል 9 ነጥቦችን አስፍረን የመግባቢያ ሰነድ ጽፈን፣ ትልቁ ነገር ለሁሉም ስራ ትልቁ ነገር መተማመን፣ መነጋገር፣ መተዋወቅ ስለሆነ ያንን ስናደርግ ቆይተናል። ያ የመግባቢያ ሰነዱ ተፈርሟል። አሁን የሚቀጥለው በተጠቀሰው ችግር መሰረት እነዚህ ወንድሞቻችን ብቻቸውን እህቶቻችን እየለፉ እየደከሙ እኛ ዝም ብለን የወሎ ጉዳይ ነው ተብሎ የሚታይ አይደለም። የራሳችን የጋራ ጉዳይ ስለሆነ አብረናቸው ከጎን በመቆም እነዚህን ትብብሮችን በማስፋት የውጭ ሀገር ድርጅቶችም እንዲረዱ እንደ World Vision፣ Save the Children Fund የተለያዩ እንዲረዱ ሁሉ የሚደረግበትን መንገድ ለማመቻቸት አብረናቸው ለመቆም ወስነን ከመቅረብ ውጭ የሰራነው እህል በማድረስ፣ ምግብ በማድረስ፣ መድኃኒት በማድረስ የሰራነው ስራ የለም። እስካሁን የሰራነው አብረን መስራት የምንችልበትን መንገድ በማዘጋጀትና በመጥረግ ነው።
በጣም ጥሩ። አቶ ተፈሪ፣ እንግዲህ የዚህ ዓለም አቀፋዊ ሁኔታም አብረህ ልታይልን ትችላለህ።
እሺ፣ አመሰግናለሁ። በእኛ በኩል እንግዲህ ይህን በተመለከተ ከሌሎች አጋር ግንኙነት ለማድረግ ሞክረናል። በተለይ ከወንፈል ተራድኦ ጋራ ጥሩ ግንኙነት አለን። ከእነሱ ጋራ MOU ተፈራርመንም በቀጥታ በእነሱ በኩል በእነሱ ጋር አብሮ የሚሰሩ ብዙ ተቋሞች አሉ፣ ብዙ ድርጅቶች አሉ፣ ይታወቃል። ስለዚህ እና IAM የመሳሰሉ እነ Triple N የመሳሰሉ ብዙ ማህበራትም ሰው ውስጣቸው ያቀፉ በእነሱ በኩል የሚደረግ ከፍተኛ እንቅስቃሴ አለ። ስለዚህ ከእነሱ ጋር ቀጥተኛ ግንኙነት፣ official የሆነ ግንኙነት፣ ትብብር፣ ስምምነት ፈርመን በእነሱ በኩል ድጋፍ እያገኘን ያለ ነው። በእነሱ በኩል የሚሰበሰበውን ድጋፍ ለማድረስ ጥረት እየተደረገ ነው ያለው። ስለዚህ ከአንዴም ሁለቴም እስካሁን ወደ 22,000 አካባቢ የሚጠጋ ዶላር የሚጠጋ ድጋፍ በእነሱ በኩል የተላከ ገንዘብ እሱን ለማድረስ ሞክረናል። ከዚህ ባለፈም ይሄ እንቅስቃሴ ይቀጥላል። ከሌሎችም ጋር እንደዚሁ እንደተባለው በካናዳ ካለው የአማራ ተወላጆች እንደ አክናስን ጋራም ያለው እንቅስቃሴ ቀጣይነት ያለው ነው። አሁንም እዚህ በአውሮፓም በጀርመን ሀገርም ያለው የአማራ ማህበር ስብስብ በእነሱም በኩል የተሰበሰበ እንደዚሁ ከ10,000 ዩሮ በላይ ተደራሽ የሆነበት ሁኔታ ነው ያሉ። ከዛም ሌሎች ስብስቦችም ትብብሮችም ማዕቀፎችም አሉ። ከእነሱ ጋርም እንደዚሁ እየተገናኘን አስፈላጊውን መረጃ እየሰጠን ማብራሪያም እየሰጠን፣ በተለይ ደግሞ እኛ ትልቁ ኃላፊነታችን መሬት ላይ ያለው እንቅስቃሴ በጣም አሳሳቢ ስለሆነ እና እንደ ልብ ማንም የሚገባበት የሚወጣበት ስላልሆነ ያሉት እድሎች ሁለት ናቸው እና ይችን የተፈጠረች ቀጭን እድል በዛ ውስጥ አልፎ በጦርነት ውስጥ አልፎ የሚሰራ ስራ ስለሆነ ጥንቃቄ በተሞላበት ነገር ሙሉ ኃላፊነት ወስደን አስፈላጊውን መረጃ አስፈላጊውን ትብብር አገር ውስጥ ያለውን እንቅስቃሴ በማሳለጥ በኩል ውጭ ያለውን ደግሞ የግንኙነት ኔትወርክ በመፍጠር ነው እየሰራን ያለ ነው። የግሎባል ኢትዮጵያ ከእነሱ ጋርም እንደዚሁ ንግግሮችን እያደረግን ነው፣ approach እያደረግናቸው ነው ያለው። በእነሱም በኩል ድጋፍ ለማሰባሰብ ጥረት እየተደረገ እንደሆነ እናውቃለን። ከዛም ባለፈም አሁን በኔዘርላንድስ ያለ እንደዚሁ የአማራ ማህበር፣ ትልቁ አንጋፋ የአማራ ማህበር፣ ከፍተኛ ነጮችንም ተደራሽ ያደረገ ከፍተኛ የድጋፍ ማሰባሰብ እንቅስቃሴ ውስጥ ነው ያሉት። ከእነሱ ጋርም እንደዚሁ የትብብር ግንኙነት አለን እና እነዚህም በመሳሰሉ ሌሎችም እንደዚሁ በጅምር ላይ ያሉ የውስጥ ግንኙነት እየፈጠርናቸው ያሉ ዓለም አቀፍ እንቅስቃሴዎች አሉና ከዚህ ከአራቱ ማህበራት ከኛ ባሻገር ሌሎችም በርካታዎችን ውስጥ ለውስጥ እየተገናኘን ያለ ነው። ብዙዎቹ በእንቅስቃሴ ላይ ነው ያሉት። ያሰባሰቡትንም ደግሞ already ወደ ሀገር ቤት እንዲላክና ተደራሽ እንዲሆን በማድረግ በኩል አገር ቤትንም ካለው የኛ partner ኦች ጋር ቀጥተኛ ግንኙነት እየፈጠርን እያንዳንዱን የዕለት በዕለት እንቅስቃሴ እየተከታተልን የተሰበሰበው የተገኘው ተራድኦ በትክክል እና በወቅቱ ለህዝቡ እንዲደርስ በማድረግ በኩል ሁሉንም ተቃዋሚ ኃይሎች በመንግስትም በሌሎችም አካባቢ ያሉ ተቃዋሚ ኃይሎች እንቅፋት ጣልቃ ሳይገቡ ተደራሽ እንዲሆን ለማድረግ የሚቻለውን ያህል የማስተባበርና ግንኙነት እየፈጠርንበት ያለ ሁኔታ ነው ያለው።
እሺ፣ በጣም አመሰግናለሁ። ወደ አንተ ልመለስ አቶ ዝና፣ እና ይህን ሁኔታ በምታደርጉበት ሰዓት ይታወቃል ብዙ አይነት ችግሮች ይኖራሉ። ችግሮችንም በራሳችሁ መንገድ ካላችሁ ልምድም ተነስታችሁ እየተወጣችሁት ያለ ይመስላል። እስቲ መግለጽ ከተቻለ ምን ነበረ እንደ ዋና ችግር ወይም ትንሽ አካሄዳችሁን ያዝ ያደረገባችሁ ችግር፣ እንደዚህ አይነቶችን ነገር እንዴት እንድትወጡ እንደቻላችሁ ማካፈል ከቻል።
አዎ፣ ይሄንንም በበለጠ ሊገልጹት የሚችሉት ወንድሞች አቶ ተፈሪና አቶ ሙሉጌታ ናቸው። በእኔ በኩል ግን ያው ሁላችን የምናውቀው የሰላም ችግር አለ፣ የመንገዶች መዘጋት ችግር አለ። እነዚህ ትልቅ እንቅፋቶች እንደነበሩ ያንን እንቅፋት እየተወጡ ቅድም አቶ ሙሉጌታ በደንብ እንዳስረዳው በበቅሎ፣ በእግር፣ በተለያየ መንገድ የሚያስፈልገውን እርዳታ ሊያደርሱ እንደሞከሩ አውቃለሁ። ከዛ ውጭ ግን በዝርዝር ሊናገሩ የሚችሉት እነሱ ናቸው።
አመሰግናለሁ። እሺ፣ አቶ ሙሉጌታ በዚህ ብትቀጥልን።
እሺ፣ አመሰግናለሁ። ያው እንግዲህ መቼም ሁሉ ነገር አልጋ ባልጋ የሚሆን ነገር የለም። ብዙ ችግሮች አሉ። ከዛ ውስጥ የመጀመሪያው ዙር ላይ ለምሳሌ ስናደርግ የነዳጅ እጥረት ነበረብን። የሆነ ቦታ ላይ ደግሞ አታልፉም ተብሎ ተከልክለን ነበር። ነገር ግን ይሄ የእርዳታ ስራ ስለሆነ በዚሁ ሳላመሰግን አላልፍም። አደጋ መከላከል ሰሜን ወሎ ያሉ ባለስልጣናት ከመንግስት ጋር ያለውን ከነሱ ጋር ተባብረውን ያንን አልፈን ነዳጅም እንድናገኝ ተደርጎ የተዘጋብንም ኬላ መሄድ እንድንችል ተፈቅዶልን በቦታው ድረስ ሄደው እርዳታዎችን አድርሰዋል። ከዛ ውጭ አሁን የሁለተኛ ዙር ላይ ምንም የከፋ ነገር የገጠመን የለም። ያው የትራንስፖርት ችግሮች እና የነዳጅ ችግሮች አሉ። ቢሆንም ያው በሀገሪቱ ያለ ጉዳይ ነው። ሁሉም የሀገሪቱ ጉዳይ ያለ ችግር ስለሆነ ያንን እንደ ችግሩ ተቀብለነው በጥሩ ሁኔታ ላይ ያሉበት ደረጃ እየደረሰ ያለ ነገር ነው እና በሚቻለው መጠን እኛ ከሁለቱም ከማንኛውም ወገኖች ጋር በሰላም ህዝብን ማዳን ስለሆነ ከሁለቱም ጋር ተስማምቶ ያሉትን ነገሮችን ማስተላለፍ እና ህዝብን ማዳን ነው። እስካሁን ግን የገጠመን ነገር የለም። አገር ቤት ያሉትም የዚሁ ስራ የሚሰሩት ወሎ ቤተ አማራ እነሱም ከሚመለከተው ሁሉ ጋር እየተገናኙ ያሉትን ስራዎች በትክክል ከየት እንደተገዛ፣ ወዴት እንደሚሄድ፣ ለማን እንደሚሰጥ እስከነ መረጃው እስከነ ቪዲዮው ለማንኛውም ማናቸው penny ም ሳትቀር ሁሉ መረጃዎችን እያቀረቡ እኛም በምንችለው ሚዲያዎች ላይ ያሉትን ነገሮች ሁሉ የሰጣችሁን ይሄን ነው፣ ያወጣነው ይሄን ነው፣ የገዛነው ይሄን ነው፣ ጠቅላላ የደረሰው ህዝብ ይሄን ይመስላል እያልን እያቀረብን እስካሁን በሰላም እየሰራን ነው።
አመሰግናለሁ። እስቲ አቶ ተፈሪ የቀረው እንግዲህ አንተ ሸፍንልን።
እሺ፣ ብዙውን ወንድሞቼ ብለውታል። አንዱ መሰረታዊ ችግር እንዳለ ያው ሁላችንም እንደምናውቀው የጸጥታው ችግር ነው። የጸጥታው ሁኔታ የጦርነት ቀጠና እንደመሆኑ መጠን እንደ ልብ በማንኛውም ሰዓት የእኛ ልጆች የእኛ team ገብቶ ስርጭት ለማካሄድ የሚችልበት ሁኔታ ያለው። ከዚህ አኳያ በተጠና መንገድ ሁሉንም ተደራሽ ያደረገ የመረጃ የግንኙነትና የትብብር ነገሮችን ግልጽ የማስረዳትና የማሳመን ትብብር የመጠየቅ ስራ ነው። ይሄ ራሱን የቻለ ኃላፊነት የሚጠይቅ ራሱን የቻለ በደንብ manage መደረግ ያለበት ነገር ነው። እሱን ማድረጉ ኃላፊነትን ይጠይቃል። ከጊዜም አኳያ የግንኙነት አድማሱም አሁን እንደምታዩት የኔትወርክ የምናምን መቆራረጥና ተደራሽ ያለመሆንም እዚህ እነዚህ ይሄ አንድ barrier አለ። ይህን በተቻለ አቅም ለመወጣት እየተሞከረ ነው ያለው እና ውድ ነው፣ ከእጥረት ስላለ ውድ ነው። በሚፈለገው መጠን በሚፈለገው ሰዓት እንደ ልብ አወዳድሮ ገበያውን ከአንዱ አንዱ ብሎ ገበያውን አወዳድሮ ለመግዛት አመቺ አይደለም። የተገኘውን ህይወት የማድረስ ስለሆነ በአካባቢ የተገኘውን በተለይ ከወልዲያ ከሰቆጣ እንደዚህ በጣም ቅርበት ካለው የትራንስፖርት cost ኡንም ለመቀነስ ጊዜውንም ለመቀነስ የሚፈለገውን የሰው ኃይል labor cost ኡንም ለመቀነስ ያስችል ዘንድ በየአካባቢው በተቻለ አቅም ቅድሚያ እንዲሰጥ ትብብር እየተጠየቀ ፋብሪካዎችም አቅራቢዎችም ትብብር እያደረጉበት ያለው ሁኔታ ነው ያለው። በዚህ በኩል ጥሩ እንትን አለ፣ ጥሩ ትብብር አለ፣ ጥሩ ተነሳሽነት እና ጥሩ ድጋፍ ነው ያለው። እንደተባለው በመንግስት በኩል የሚመለከታቸው የመንግስት አካላት በተለይ እንደ ቀይ መስቀል ያሉ እና የአካባቢው የአደጋ መከላከል ቢሮ በዚህ በኩል ቀና ትብብር እያደረጉ ነው ያለው። ከዛም ባለፈም ደግሞ በፋኖም አካባቢ እነሱ በሚቆጣጠሩበትም ቀጠና አካባቢ ተገቢውን እንቅፋት አልገጠመንም። ተገቢውን ሽፋን እየሰጡ እስካሁን ድረስ ምግቡ ለአራቱ ክላስተሮች በአራቱ ማከፋፈያ ጣቢያዎች በዋግ እና በቡግና በዋግ ደግሞ በጋዝጊብላ ለማድረስ የተቻለበት ሁኔታ ነው ያለው። አንዱ ሌላው ችግር ከዚህ ጋር ተያይዞ የሚነሳው የትራንስፖርት ሰው በጣም የደከመ ነው። አብዛኛው ሰው ተረጂው እናቶች፣ በተለይ አዛውንቶች እና ህፃናቶች ወደ በአራት የማከፋፈያ ጣቢያ ነው እየተሰጠ ያለው እና ወደ ህዝቡ ወደሚኖሩበት አካባቢ ቀርቦ ለማድረስ አንዱ ትልቁ ችግር እሱ ነው። ስለዚህ ህዝቡ በረሃቡ የተነሳ ስለተዳከመ ጉልበት ያለው እና አጋዥ እንስሳ ያለው ነው መጥቶ መውሰድ የሚችለው እና በአብዛኛው እሱ በተቻለ አቅም መንገድ አሁን እንደ ልብ ገብቶ በትራንስፖርት ቅርበት ወዳለ ቦታ ለማከፋፈል የሚቻልበት ሁኔታ አይደለም ያለው። መንገዶች በጎርፍም በምንም በተለያየ እንትን ጥገናም ስለሌላቸው already የመገናኛ ድልድዮች ሁሉ የተሰባበሩበት ሁኔታ ነው ያለው እና በተቻለ አቅም ግን በጥርጊያ መንገድም እየተሄደ በአህያም በግመልም በሰው ጠንካራ የሆኑ ሰዎችም ጀርባ ቅርበት ወዳለው ቦታ ህዝቡ ወዳለበት ለማድረስ እየተሞከረ ነው ያለው። አብዛኛው ሰው ግን በረሃቡ የተጎዳ ስለሆነ ከቤቱ ርቆ ለመሄድ በጣም ከፍተኛ ችግር ነው ያለው። ከዚህ ባለፈ የውሃ እና የሕክምናውም ችግር ሰው አብዛኛው በረሃብ የተጠቃው በተቅማጥ በእከክ እንደዚህ በመሳሰሉ እየተጎዳም ስለሆነ አካሉም እየደከመ ስለሆነ ያለው ይህን በቅርበት ደርሶ ህዝቡን ለመታደግ still አሁንም ብዙ ርቀት መሄድ ይጠበቅብናል። እንዲህ አይነት ችግሮች ናቸው ያሉት። ከዚህ ባለፈ ግን ምግቡን በማድረስ በኩል ያገኘው resource በአግባቡ ለህዝቡ፣ ለተረጂው፣ ለተጎዳው ህዝብ ቅድሚያ በመስጠት እንዲደርስ በማድረግ በኩል በሁሉም ከህዝቡም የህዝቡን ፍላጎት በተከተለ መንገድ በአካባቢ ካሉትም የጤና ተቋማት በአብዛኛው ከነሱ ጋር ነው የምንሰራው። ጥሩ ትብብር ነው ያለው። በመንግስትም በኩል በፋኖም በኩል ያለው ሁኔታ በተቻለ አቅም እርዳታው ለተረጂው ህዝብ እንዲደርስ በማድረግ በኩል ተገቢውን ትብብርና ድጋፍ እያደረጉልን ያለው። በዚህ አጋጣሚ ለእነሱም የላቀ ምስጋና ማቅረብ እንወዳለን።
በጣም ጥሩ ነው። በዚሁ እንድትቀጥልበት ነው። በዚህ መጠነ ሰፊ ችግር ውስጥ መቼም ብዙ አይነት እርዳታ ያስፈልጋል። በእናንተ ግምት አሁን በአስቸኳይ በቅድሚያ እርዳታ መደረግ አለበት የምትሏቸው የእርዳታ አይነቶች፣ ህዝቡም በዛ ላይ ማተኮር ካለበት ያላችሁን አስተያየት እና እናንተን እይታ ብትሰጠን።
እሺ፣ በጣም አመሰግናለሁ። በአሁኑ ወቅት እንግዲህ በተለይ በዋግ ህምራ አካባቢ ወደ 26 ሺህ አካባቢ የሚሆኑ ህፃናቶች፣ focus የምናደርገው እናቶችና ህፃናቶች ላይ ስለሆነ፣ እነሱ በጣም እየደከሙ ያሉ ተተኪም ትውልድ እነሱ ስለሆነ እነሱ ላይ በጣም ልዩ ትኩረት እንሰጣለን። ስለዚህ በዋግ ወደ 26,658 የሚሆኑ ህፃናቶች አስቸኳይ የዕለት ደራሽ የሚፈልጉ በአሳሳቢ ሁኔታ ላይ የሚገኙ ናቸው። ወደ 12,525 የሚሆኑ ህፃናቶች ደግሞ በላስታ በቡግና በአሳሳቢ ሁኔታ ላይ የሚገኙ ህፃናቶች ናቸው። ስለዚህ እነዚህ ከዕለት ምግብ ብቻ ሳይሆን የተመጣጠነ የአልሚ ምግብ ያስፈልጋቸዋል። ምክንያቱም ከፍተኛ ሁኔታ physically እየተጎዱም ስለሆኑ፣ በጤናም እየተጎዱ ያሉ ስለሆኑ አልሚ ምግብ ጭምር የሚያስፈልጋቸዋል እና ለእናቶችና ህፃናቶቹ ተደራሽ የሚሆን ምግብ በጣም በአስቸኳይ የሚፈለግ ነው። ከዚህ አንጻር እንደው ሙሉ ለሙሉ እንኳ ህዝቡን ተደራሽ ያደረገ ነገር ታሳቢ አድርገን ብንንቀሳቀስም እንደው በአስቸኳይ በጣም አሳሳቢ በሞትና በጠኔ መካከል እየተሰቃዩ ያሉና ከሞት ጋር ፊት ለፊት ተጋፍጠው ያሉ ወገኖችን ለመታደግ በላስታ ቡግና አካባቢ ወደ 8208 ኩንታል የሚሆን የዕለት ደራሽ ምግብ ያስፈልገናል። እንደው በግማሽ እንኳ ብንሄድ ማለት ነው። ወደ 820 ኩንታል የሚሆን አልሚ ምግብ ያስፈልጋል። ወደ 164,000 ሊትር የሚጠጋ ዘይት ያስፈልገናል። እነዚህ በጣም መሰረታዊ የሆኑ ጉዳዮች ናቸው። ሌላው እንደ ጨው፣ እንደ ስኳር ምናምን የመሳሰሉትን ነገሮች ከዚሁ ጋር እንደው አያይዞ አብሮ ማየት ይቻላል እና ይሄ በላስታ ቡግና አካባቢ የሚያስፈልግ resource ነው። አሁን በአስቸኳይ በየወሩ ይህን የማድረስ፣ at least የተወሰኑ ወራቶች ይህን የማድረስ ኃላፊነት ይጠበቅብናል ማለት ነው። ከዛ ባለፈ በዋግ ህምራ በአራቱም ወረዳዎች ወደ 15,990 ኩንታል የዕለት ደራሽ ምግብ ያስፈልገናል። ይሄ ከዛ ባለፈ ወደ 1599 ኩንታል የሚሆን የአልሚ ምግብ ያስፈልጋል። ይሄ እንግዲህ እንደ አኩሪ አተር ምናምን ምስር እነዚህ የመሳሰሉትን remix የተደረገ ነገር ሊሆን ይችላል። ሌላው ወደ 319 ሺህ የሚሆን ሊትር፣ 803 የሚሆን ሊትር ዘይት በአስቸኳይ ለዚህ ማህበረሰብ እንድናደርስ ይጠበቃል። ይህን ህዝብ መታደግ ከተፈለገ ይሄ በጣም መሰረታዊና በቅድሚያ ትኩረት ሰጥተን እየተረባረብንበት ያለ ጉዳይ ነው። ከዚህ ባለፈ እንግዲህ የጤናው ችግር እጅግ በጣም አሳሳቢ ነው። ከፍተኛ ውሃ እጥረት አለ። የሚገኘውም ውሃ ቢያንስ በአንዳንድ ቦታዎች ላይ እስከ 2-3 ሰዓት ድረስ ተጉዘው ነው ውሃ የሚያገኙት። አንዳንድ ቦታ ላይ minimum 1 ሰዓት ተኩል ነው ተጉዘው ውሃ እያመጡት ያሉ። ያም ደግሞ ንጽህናው ያልተጠበቀ የወንዝ ውሃ፣ የኩሬ ውሃ ነው። እሱ ደግሞ ሌላ ችግር፣ ሌላ ጤና ቀውስ እየፈጠረ ነው ያለው። በጤናው በኩልም ያን ያህል አሳሳቢ ጉዳይ ነው ያለው። በቡግና ብቻ በላስታ ወደ 11 የጤና ኬላዎች አሉ። አራት የጤና ጣቢያዎች አሉ። እነዚህ በተቋም ደረጃ ላይ አገልግሎት እየሰጡ አይደሉም። በጣም በ minimum ደረጃ እንኳን የሚፈለገውን የአገልግሎት በመስጠት ደረጃ ላይ አይደለም ያሉት። የመድኃኒት እጥረት አለ። የሕክምና አገልግሎት መስጫ መሳሪያዎች እና ቁሳቁስ ከፍተኛ እጥረት አለ። አካባቢው ይሄ በጦርነት ለረጅም ዓመታት ከአገልግሎት ውጭ የሆነና ተቋማቱ የፈረሱበት ሁኔታ ነው ያለው። ይሄ ቪዲዮ የሚያሳዩት ይህንን አሳሳቢ ችግር ነው። እናቶች ሜዳ ላይ ወድቀው ነው ያሉት እና በሕክምና እጥረትም ህፃናቶችና የወላድ እናቶች እየረገፉ ያሉበት ሁኔታ ነው ያለው። ለነዚህ የጤና፣ የሕክምና፣ የመድኃኒት ድጋፍ ያስፈልጋል። ሌላው በዋግም እንደዚሁ በአራት ወረዳዎች ወደ 16 የሚሆኑ የጤና ተቋማት እጅግ በጣም አሳሳቢ በሆነ የአገልግሎት እየሰጡ አይደሉም እና እነሱም እንደዚሁ ድጋፍ ያስፈልጋቸዋል። የአስቸኳይ በተለይ በተቅማጥ እየተጎዳ ያለ፣ በዚህ ከውሃ ወለድ በሽታ ጋር በተያያዘ፣ ከወባ ጋር በተያያዘ ሌሎች chronic የሆኑ ህመሞችንም ለእነሱም የሚሆን የ drug አቅርቦት የለም እና ይሄ በጣም አሳሳቢ ነው። አልባሳትም ጭምር በጣም አስከፊ ሁኔታ ነው ያለ። በየመጠለያ ላይ ያሉ ወገኖችም በአስከፊ ሁኔታ ላይ እንዳሉ እናውቃለን እና ይሄ አሳሳቢ ነው ብለን እናስባለን። ከዚህ ባለፈ እንደው ጠቅለል ባለመልኩ ከ42% በላይ የሚሆነው በእነዚህ አካባቢ የሚኖረው ህዝብ በከፍተኛ የወባ እየተጠቃ ነው ያለው። ምክንያቱም የሕክምና አገልግሎት እንዳልነው በበቂ ሁኔታ ስለሌለ፣ መድኃኒትም ስለሌለ ተጠቂነቱ እየሰፋ ያለበት ሁኔታ ነው ያለው። በዛው ልክ የሚሆነው ደግሞ የሚገመተው ህዝብ ወደ 46% የሚሆነው ህዝብ በከፍተኛ በእከክ በዚህ በምግብ እጥረት ሳቢያ ከፍተኛ የእከክ ቁስለት እየተጠቃ ያለበት ሁኔታ ነው ያለው። ህፃናቶቹ ወደ ከ50% በላይ የሚሆኑ ህፃናቶቹ እንግዲህ በተቅማጥ እየተጎዱ እንዳሉ እናውቃለን። ከዚህ ጋር እንግዲህ ውሃ ወለድ የሆነው ችግር በሽታ ወደ 75% ደርሷል። 65% የሚሆኖቹ ደግሞ ሌሎቹ ተላላፊ በሽታዎች እና chronic የሆኑ በሽታዎች እያሰቃዩት እንዳሉ እናውቃለን። እንደው የህፃናቶቹ የመቀንጨርን የመቀጨጭን ነገር፣ እድገታቸው የመገታትን ነገር፣ ከክብደት በታች የመሆናቸውን ነገር እና ጤናማ ሆነው ጤናማ ልጆች እና ጤናማ ትውልድ ከማፍራት አኳያ ይሄ በጣም ሊታሰብበት የሚገባ ጉዳይ ነው። እዚህ ላይ እንግዲህ ሁሉም እንዲረባረብ፣ ሁሉም ያለውን እንዲዘረጋ፣ ሁሉም በመንፈስም በሀሳብም በዚህ አደጋ ውስጥ ካለ ህብረተሰብ ጎን እንዲቆም ጥሪ ማድረግ ነው የምንፈልገው። ሌሎች ጉዳዮች ወደ በኋላ ሊመጣበት ይችላሉ። አመሰግናለሁ።
እሺ፣ አቶ ዝና ብትቀጥልበት በዚህ ላይ።
ይሄ በደንብ አድርጎ አብራርቶ ገልጾታል። የሚጨመርበት የለም። ልብስን፣ ሕክምናን፣ ምግብን በሙሉ የሚያጠቃልል ፍላጎት እንዳለ ነው የሚያስረዳው። አንገብጋቢ ነው፣ አስቸኳይ ነው። ከዛ ውጭ ደግሞ እኔ በእውነቱ ሊጨምርበት የምፈልገው የመንፈሳዊ ድጋፍ እንዲደረግላቸው፣ አንድ ሰው ተስፋ ሲኖረው፣ አንድ ሰው መጽናናትን ሲያገኝ፣ በተለይ እናቶች፣ ልጆች እንግዲህ እናታቸውን ግንባር እያዩ ነው የሚኖሩ። እናቶች ደግሞ የመንፈስ ጥንካሬ ስለሚያስፈልጋቸው የተለያየ የመንፈሳዊ ድጋፍ ቢደረግላቸው የበለጠ ያግዛል ብዬ አስባለሁ።
እሺ፣ አቶ ሙሉጌታ።
እሺ፣ በጣም አመሰግናለሁ። ወንድሜ ተፈሪና ወንድሜ ዝናው ገልጸውታል። እንግዲህ ዋናው ትልቁ ነገር ወደዚህ ሚዲያ ያመጣን አንደኛ ተወላጅ የሆነ እጁን እንዲዘረጋ፣ ሁለተኛ ይህ ነገር የአንድ የወሎ ብቻ አይደለም እና በማለት ወንድሞቻችን ከጎንደር፣ ጎጃም፣ ሸዋ ያሉትም ወንድሞቻችን ነው በጋራ አብረን መቆም አለብን እንደ አማራ ብሎ ትልቁ ነገር ወደፊት ለሚሰሩ ስራዎች በጋራ ሆነን መቆማችንን ለህዝባችን ራሱ አንድ ተስፋ ነው። አንድ ተስፋ ስለሆነ ይህንን ተስፋ ተሰንቆ በተስፋ ተጉዘን እያንዳንዱ ከሚችለው source ከሚያገኘው ከሌላም ተቋማትም ጋር ተነጋግሮ በሚቻለው ነገር በአስቸኳይ ልንደርስላቸው የምንችል መሆኑንና ይህንን ነገር ብዙ በርካታ ኃይል አለ፣ ብዙ የሰው ኃይል አለ፣ ብዙ source አለ። ያንን source ግን ወደ አንድ በማድረግ ይህንን ነገር መርዳት እንደሚቻል፣ ሌላው ቤተ አማራ ወሎ አገር በቀል እርዳታ ድርጅት ሀገር ቤት ውስጥ አለ። ማንኛውም እኛ እዚህ ገንዘብ ስጡ የምንለው ነገር የለም። ቅድም እዛ ጋር ቀጥታ account ኡን መለጠፍ እንችላለን። እዛ ላይ ቀጥታ ማድረስ እንደሚቻል እና ካስፈለገም አቶ ተፈሪ እኔ ጋም በመደወል ያሉትን information ኦችን መውሰድ ይቻላል። ሌላው እዛው ሀገር ቤት እንደዚሁ ሀገር በቀል ያቋቋም ነው የወይዘሮ ሲሂን ዓለም አቀፍ ወዳጆች ማህበር እንደዚሁ እሱም በምዕራብ ወሎ በኩል ያሉትን ግብረሰናይ ድርጅቶችን ሀገር በቀል ግብረሰናይ ድርጅት ስለሆነ እሱም እዛ ያሉትን አካባቢዎች ከዚህ በፊት ስንጠቀምበትና ስንሰራበት ስላለ በማንኛውም በኩል መሬት ላይ ሁለት ሀገር በቀል ድርጅቶች ስላሉን ሁሉን ነገሮችን ማድረስና ህዝባችንን መርዳት penny ሳይቀር ለህዝባችን የሰራነውን የተደረገውን ነገር ሪፖርት እናንተም እድሉን ከሰጣችሁን በሚቀጥሉት ጊዜ የሰራነውን ነገሮች በሙሉ አቅርበን ለህዝባችን የምናስረዳ መሆኑንና በታማኝነት ማገልገል እንደምንችል ይሄንን መግለጽ ነው የምፈልገው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በእርግጥ ነው ያለው ችግሩ ትኩረቱ በአማራው አካባቢ ይሁን እንጂ ይህን እርዳታ አጠቃላይ ችግሩ የኢትዮጵያውያን ነው በጥቅል ማለት ይቻላል። እርዳታውንም የሚሰበሰበው እና የሚጠይቀው የኢትዮጵያውያን በአጠቃላይ እንደሆነ እየተገነዘብኩ ያለሁት። በዚህ ላይ አቶ ዝና ይሄ ሁኔታ ካለ አሁን አቶ ሙሉጌታ የጀመረው ነገር አለ። እርዳታውን መስጠት የሚፈልጉ ከሆነ በግልጽ በዚህ ውጭ በኩልም በቀጥታ ወደ ሀገር ቤት መላክ ከሆነ በምን አይነት መልክ ነው? ሌላው ቅድም አቶ ተፈሪ እንደጠቀሰው የሕክምና እርዳታዎች በሚገባ በጣም በስፋት ይፈለጋሉ እና በውጭ ሀገር በሙያ የተሰባሰቡ በነርስም በዶክተሮችም በሕክምና አካባቢም ሌሎች አሉ። እነሱን ለመቅረብ ተሞክሯል። እስቲ በማየት ከተቻለ በዚህ ላይ።
አዎ፣ ደጋግሜ ወደ እነሱ በመሄድ ይቅርታ፣ እሱንም በበለጠ የሚያውቁት እነሱ ናቸው። ከዛ ውጭ ግን የእናንተ እንደ አቶ አለሙ እንደናንተ አይነት ሰዎች በሚዲያ ደረጃ የምትሰጡን ድጋፍ እንዲታወቅልን፣ አንዳንድ ጊዜ ቢጻፍም ቢደወልም ቢነገርም ሰዎቹ ደግሞ በሚዲያ ሲሰሙት ደግሞ የበለጠ ዜናው ስለሚደርስ የእናንተ ድጋፍ ያስፈልገናል። ከዛ ውጭ እነሱ ያው በግልጽ ተንትነው እያስረዱ ነው፣ ዝርዝሩን በሙሉ ያውቁታል። ትልቁ ስራ ግን ማሳወቅ ላይ ስለሆነ የእናንተን ድጋፍ በጽኑ እንጠይቃለን።
እሺ፣ አቶ ተፈሪ፣ በዚሁ ላይ እንግዲህ ምን እርዳታው በምን አይነት መልኩ መሄድ ይችላል? እነዚህ ባለሙያዎች ጋር የተጀመረ ግንኙነት አለ? እንዴት ነው?
በእርግጥ ነው ወሳኙ resource ነው። ባለሙያዎች አሉ። በተለይ በሀገር ውስጥ አሁን ብዙ ከሕክምና ተቋማት graduate ያደረጉ ብዙ ዶክተሮች idle ሆነው ነው ያሉት። እነዚህን መጠቀም ይቻላል። ግን resource ነው ትልቁ ችግራችን። አሁን ህፃናቶቹ እና እናቶቹ በአስከፊ ሁኔታ ላይ ስላሉ more ርብርብ እያደረግን ያለ ነው እሱ ነው። በቀጣይ የሕክምና ተቋማት በዚህ ላይ አጋዥ ስራ እንዲሰሩ ለማድረግ የተለያዩ በሕክምና ላይ የሚሰሩ ባለሙያዎች እና የተለያዩ ቦታ ላይ ከእነሱ ጋር contact ጀምረናል። እንግዲህ ገና ውጤቱ ገና ነው። በተንቀሳቃሽ team ተንቀሳቃሽ ክሊኒክ የመፍጠርና አገር ውስጥ ያሉትን የሰው ኃይል ተጠቅሞ፣ ባለሙያዎች ተጠቅሞ በችግሩ ባለበት አሳሳቢ በሆነበት አካባቢ የተንቀሳቀሱ የሕክምና አገልግሎት እንዲሰጡ ለማድረግ ንግግሮች ያሉ፣ ውይይቶች ያሉ፣ ዝግጅቶች ያሉ፣ ለዚህ የሚያስፈልገው resource በማሰባሰብ በኩል አንዱም በቀጣይ የምናደርገው እንቅስቃሴ ይህንንም ታሳቢ ባደረገ መልኩ ነው እና ለዛ የሚያስፈልገውን resource ለማሰባሰብም ጭምር ነው። ዝግጅቱ አለ። በዚህ ጉዳይ ላይ ግን ያው resource ደግሞ አስፈላጊ ስለሆነ እሱን ቀድመን እናሰባስብ በሚል ነው። በሌሎች ተቋማትን በኩል እንደ ወንፈል ባሉ ተቋማትን በኩል በዚህ ጉዳይ ላይ ለመስራት በሰፊው እየተንቀሳቀሱ ነው ያለው። ዝግጅቶች አሉ፣ ግን ወደ action አልገባንም። ለዚህ የሚያስፈልገው resource የሰው ኃይልና የፋይናንስ resource ማሰባሰቡ ላይ ነው ያለ ነው። በአጭሩ ይሄን ለማለት ነው። ግን አገልግሎት ያው ተንቀሳቃሽ ክሊኒክ ያስፈልጋል፣ የሰው ኃይል ባለሙያዎች ያስፈልጋል፣ ከውጭም volunteers ያስፈልጋሉ። በዚህ አጋጣሚ በዚህ ላይ ሊረዱ የሚችሉ የሕክምና ተቋማትም የሕክምና ባለሙያዎችም አብረውን እንዲሰሩ ጥሪ ማስተላለፍ እንወዳለን። ለእናቶችና ህፃናቶች ከምን ጊዜም በላይ ይህን አገልግሎት የሚፈልጉበት ደረጃ ላይ ነው ያሉት። በጣም ወሳኝና ትልቁ ቀዳሚ ተግባር ሆኖ ሁሉም ትኩረት እንዲሰጠው ነው በዚህ አጋጣሚ ጥሪያችን ማድረስ ነው እንፈልጋለን።
ትክክል ነው። በጣም ጥሩ። አቶ ሙሉጌታ፣ አሁን አቶ ተፈሪ እንዳለው ብዙ ነገሮች ያስፈልጋሉ፣ ድርጅቶች አሉ። ኃላፊነት ወስዳችሁ እየሰራችሁበት ያለ በመሆኑ I think እናንተ እየሄዳችሁ የግድ ማንኳኳትም ሊኖርባችሁ ነው። በተለይ እነዚህ ወደ ውጭ አንዳንድ የሕክምና እቃዎችም የሚወስዱ እንዳለ እንሰማለን። የእነዚህ የመሳሰሉትን ክፍሎች ከዚህ ትልቅ ስራ የተሰራ ነው። በዚህ እንዲቀጥል እንዲሰፋ መሄድ ያለበት ይመስለኛል እና በዛ በኩል ላይ በአጠቃላይ ያለውን ግንዛቤ ብታካፍለን።
በጣም ጥሩ። እንግዲህ ያው የምንችላቸውን እህታችን ፕሮፌሰር መቅደስ አለች፣ የውጭ ድርጅቶችን እነሱን ተደራሽ እንድታደርግ ያው እያንዳንዳችን የስራ ኃላፊነት እንትን ብለን የእርዳታ ድርጅቶችን እንደዚሁ ለማግኘት እየተሞከረ ነው። ሌላው እህታችን ዶክተር መቅደስ ግሎባል መቅደላ የሚል ድርጅት ያለ በዚህ በካሊፎርኒያ ውስጥ አለች። እሷንም reach out አድርገን ለመርዳት ፈቃደኛ ናት። ሌላው እህታችን ሰርካዲስ ትባላለች። ሁለት የእርዳታ ድርጅቶችን እነሱን እንድናገኛቸው ረድታናለች source ኦችን። አንደኛው Vitamin Angel የሚል ድርጅት ነው። እነሱን አግኟቸው። ሌላው ደግሞ Shelter የሚል ሌላ አንድ ድርጅት ነው። የእነዚህን ነገሮች ሁሉ ያው በምንችለው ከውጭ ያሉትን source ኦች ለማግኘት እነዚህን reach out አድርጉ፣ እኛም እንችላለን፣ እንረዳቸዋለን እያሉን ይህንን የምንችለውን ነገር reach out እያደረግን ነው፣ ወደ ዓለም አቀፉም ወደ ህብረተሰባችንም። ትልቁ ነገር ግን ዋናው የማሳስበው ለወገን ደራሽ ወገን ነው። እኛው ነን፣ የመጀመሪያዎቹ እኛው ነን። ምንም ይሁን 5 ብርም ይሁን 2 ብርም ይሁን 1 ብርም ይሁን በምንችለው የመጀመሪያው ደራሾቹ እኛ ስለሆን ማንኛውም ኢትዮጵያዊ ይሄ የከፋ ችግር ነው። ይሄ ዘርን፣ ሃይማኖትን፣ ሌላን ነገር ፖለቲካን የሚመለከት አይደለም። ሰውን ማዳን ነው። ሰው እንደ ሰውነት የማዳን ስራ ስለሆነ የሚችለውን በሙሉ በ February 15 እና 16 በምናደርገው globally በ Zoom በምናደርገው በዛ ላይ በመገኘት የሚችሉትን እርዳታ እጃቸውን ለመዘርጋት እዛ ላይ PayPal ተቀምጧል፣ Zelle ተቀምጧል፣ account አለ። በሚቻለው ነገር ተሰብስቦ አገር ቤት ደግሞ በምን አይነት መልክ እኛ ቀጥታ የሚገባው ቋቱ ያው ተናግሬያለሁ። ሁለት ድርጅቶች አሉን ሀገር በቀል፣ ለምዕራቡ እና ለዚህኛው ለስራ እንዲያመች ብለን ነው የከፋፈልናቸው እንጂ ሁለቱም ያው መንግስት ያወቃቸው አገር በቀል ድርጅቶች ናቸው። በነዛ ጋር እየተገናኘን በሚያመቸው መንገድ ገንዘቡን flow እየተደረገ ስራዎችን ለመስራትና ህዝብን ማዳን አለብን በሚል ነው። አመሰግናለሁ።
እሺ፣ በጣም ጥሩ ነው። እንግዲህ እስቲ እንደገና ትኩረት እንዲያገኝ ለማለት ነው። አቶ ዝና ብትጀምርልን፣ ዲያስፖራው በተለይ ቀደም ሲል ጠቃቅሳችሁታል። እርዳታውን እና ምን አይነት እርዳታ ላይ ቢያተኩር፣ ምን ማድረግ ቢችል እናንተ ሊረዳ ይችላል ብላችሁ የምታምኑበትን እስቲ ባጭሩ ብትልልን።
ጥሩ ጥሩ ጥያቄ ነው። አንዱ ዲያስፖራ ያለው እውነት ሁለት ሶስት ጊዜ ተመግቦ የሚኖር፣ በሰላም የሚኖር ህዝብ ስለሆነ፣ ሰላም ሀገር ስለሆነ፣ አቅምም ስላለው ወገን የመርዳት ግዴታ አለ። ምንድን ነው የሚባል አለ፣ ለጥምቀት የማይሆን ቀሚስ ይበጣጠስ ይባላል እና ለዚህ ያልሆነ እርዳታ፣ ለዚህ ያልሆነ መቆርቆር ትርጉሙ አይታየኝም እና ለወገናችን እርዳታ ያስፈልጋል። ሌላ ደግሞ ዝም ብሎ ረድቶ እኔ አይ ረድቻለሁ፣ ያቅሜን አድርጌያለሁ ብሎ መደሰት ብቻ ሳይሆን ሌሎችም እንዲረዱ መጠየቅና ማስተባበር ያስፈልጋል። የሃይማኖት ተቋሞች፣ ቤተክርስቲያኖች፣ መስጊዶች፣ ሁሉም አይነት ድርጅቶች፣ ሁሉም ሰዎች፣ ይሄ በአራቱም ክፍለ ሀገር የተወሰነ ብቻ መሆን የለበትም። ለሙሉ ኢትዮጵያውያን፣ ለሙሉ የዓለም ህዝብ የሚያሰቅቅ ግፍ ነው። ይህን ያህል ህዝብ፣ ይህን ያህል ህፃናት ተርበው ሲቆራመዱ ማየት ትልቅ ግፍ ነው። እርግጥ በኢትዮጵያ ብዙ ችግር አለ። አንዱ ትልቅ ችግር ይሄ ነው እና ለዚህ ሁሉም እርዳታ ይጠበቃል። እርዳታ ብቻ ሳይሆን እርዳታ እንደሚያስፈልግ ላላወቁ እያሳወቁ ሌሎችም እንዲተባበሩ መገፋፋትና መጠየቅ ያስፈልጋል ብዬ አምናለሁ።
እሺ፣ አመሰግናለሁ። አቶ ተፈሪ እንግዲህ በዚህ ላይ ጨምር። ምናልባትም ሌላው ነገር የሚስተዋለው አካባቢያችን እርዳታ ሲጠየቅ አንድ ጊዜ እንደ አመታዊ እንትን እርዳታ እንዲወረወርና መጥፋት ጉዳይ አለ። አሁን ይሄ ያለን የሀገራችን ችግር ግን በዛ አይነት መልክ ሳይሆን ቀጣይ ችግሩ እስከሚገፈፍ ድረስ፣ ችግሩ እስከሚወገድ ድረስ በቀጣይነት እርዳታ የሚጠይቅ ይመስለኛል እና ከዛ ጋር አብሮ ይህንን ያለን መልእክት ብታካፍለን።
እውነት ነው። ችግሩ አሳሳቢ ነው። ስር ሰደድ ነው። ድህነት በተለይ በህዝባችን ላይ ለዘመናት ስር ሰዶ የቆየ ነው። ይሄ ደግሞ መፍትሄ ያልተበጀለት ትልቁ እና ቀዳሚ ችግራችን ነው። አሁን ሊመረን ይገባል። ድህነት ሊመረን ይገባል። ኋላ ቀርነት ሊመረን ይገባል። ጉስቁልናና ስደት ሊመረን ይገባል። ስለዚህ ይህንን የመግታት ስራ ላይ ሁላችንም ልንረባረብ ይገባል። ይሄ በዚህ ዘመን ላለን ትውልድ ትልቅ የታሪክ ኃላፊነት ነው በትከሻችን ላይ የወደቀ። ይህን መወጣት ባለመቻል ነው ይሄ ሁሉ ችግር በቅብብሎሽ እዚህ የደረሰው። ስለዚህ ለቀጣዩ ትውልድ ደግሞ ችግርና መከራ፣ ድህነትና ጉስቁልናና ስደትን አንገትን የሚያስደፋ ነገር እንዲተላለፍ መፍቀድም የለብንም። ሁልጊዜ ለሕሊናም በፈጣሪም ዘንድ እንደገናም ደግሞ በሞራልም የሚያስጠይቅ ጉዳይ ነው። በታሪክም ደግሞ ይህን አሁን ያለውን ትውልድና አሁን ያለውን የህብረተሰብ ክፍል፣ በተለይ ይሄ የተማረና በፋይናንስ ራሱን የሚያስተዳድር፣ የራሱ ገቢ ያለው ክፍል የሚያስጠይቅም ኃላፊነት ነው፣ የታሪክ ኃላፊነት ነው እና ይሄ መወጣት አስፈላጊ ነው። ሁላችንም ልንረባረብ ይገባል። የግድ ገንዘብ መስጠት ብቻ አይደለም፣ በሀሳብ ለወገን ደራሽ መሆን ያስፈልጋል። በእውቀትና በሙያ ባለ ክህሎት ፈጣሪ በሰጠ ጸጋ ህዝብን ከዚህ ሰቆቃና መከራ ማላቀቅ ያስፈልጋል። አብሮ መስራት ያስፈልጋል። ሌሎች ደግሞ በዚህ ሊያግዙ የሚችሉ ሌሎችን ወገኖችንም የማስተባበር፣ መረጃ ሌሎች የመስጠት፣ ሌሎችንም የማሳመንና በመንፈስም በሀሳብም አብሮ የመቀናጀት ነገር ሊፈጠር ይገባል። ሁላችንም ለዚህ አዎንታዊ እና በጎ ምላሽ መስጠት የዜግነትም ግዴታ ነው፣ የሰብአዊ ግዴታ ነው። ከዚህ አኳያ ነገሩን በዘላቂነት አሻግሮ ማየት ያስፈልጋል። ትውልድ የመረጥ ሁኔታዎችም ናቸው አሁን ያሉት። ይህንን በደንብ ግንዛቤ ሊወሰድ ይገባል። አሁን ያሉት ህፃናቶች ካየናቸው በብዙ መንገድ ጤናቸው የታወከ፣ ያልተሟላ እድገት ውስጥ እየወደቁ ያሉ፣ ከዛም አልፎ እንግዲህ ህይወታቸው እስከ መቀጨት ድረስ ያለ ነው። እና የሚከተለው ትውልድ፣ የሚተካ ትውልድ በአንድ በኩል እያጣን ነው። በሁለተኛም ይሄ ትውልድ ሽባ የሆነ፣ በቃ ከእድገቱም የቃጨጨ፣ ጤናማ ያልሆነ ማህበረሰብም እየፈጠርን ነው ያለ ነው። እና ስለዚህ ይሄን መግታት ለሁሉም ትልቅ ኃላፊነት ነው። እና ከትውልድ ቅብብሎሽማ አንጻር ሲታይ ስለዚህ ቀጣዩን ትውልድ እጣ ፈንታ ላይ እየወሰንን እንዳለን ሁሉም ሊያውቀው ይገባል። እና አሁን ተረባርበን ይህንን መግታት ካልቻልን በዘላቂነት ይሄ የሚፈታበት መንገድ ላይ ቁጭ ብለን አስበን የዚህ ከድህነት የመውጣት ስትራቴጂ ካልነደፍን፣ የልማት ስትራቴጂ ካልነደፍን፣ የመልሶ ማቋቋም ስትራቴጂ ካልነደፍን ችግሩ በአዙሪት እንደዚሁ በየተወሰነ ዓመት እንዲሁ ለዛሬ ጋብ ብናደርገው ተረባርበን ተመልሶ ደግሞ ከ3 4 ዓመት በኋላ ተመልሶ ይመጣበት እድል ነው ያለው። እና ይሄን ከወዲሁ ታሳቢ ያደረገ እንቅስቃሴ እንድናደርግ ያስፈልጋል። በዚህ ላይ ባለሙያዎች፣ ምሁራኖች ርብርብ እንዲያደርጉ ያስፈልጋል። መረጃዎችን መሰብሰብ ያስፈልጋል። እንደ ማርሻል የሆነ የ strategy plan፣ ይህን ከድህነት የመውጫ ፕላን ሁላችንም አስበን ቀይሰን በዛ ላይ እንረባረብ ያስፈልጋል። አሁን የተፈናቀሉትን ለረሃብ የተጋለጡት ወገኖች የእርሻ በሬያቸውን ግማሾቹ ሸጠዋል፣ ግማሾቹ ደግሞ አብዛኛዎቹ አልቀውባቸው ነው ያሉት። እንደው ትንሽ ከዚህ ከረሃብ እንኳን መለስ ሲል ወደ እርሻ ተመልሶ ለመግባት አቅምም የላቸውም። ስለዚህ ለገበሬ እርሻ በሬ ያስፈልጋል። ለወላድ እናት ጥገት ያስፈልጋል። ለተማሪዎቹ፣ ለህፃናቶቹ ደግሞ የትምህርት ተቋማት ያስፈልጋሉ። የሕክምና ተቋም ያስፈልጋል። እነዚህ rehabilitate ማድረግ የሚጠብቀን ቀጣዩ ስራ ነው። ሌላው በተለይ ደግሞ በትንሽ plot ላይ ውጤታማ የሆኑ ድርቅን የሚቋቋሙ የተለያዩ የእጽዋት፣ የፍራፍሬ፣ የአትክልት፣ የሰብል ዝርያዎችን introduce ማድረግ ያስፈልጋል። የሙያ እገዛ ያስፈልጋል። ስነ ልቦናውንም ቅድም ወንድማችን አቶ ዝና እንዳለው መገንባት ያስፈልጋል። ስለዚህ በማህበረሰብ ጤናማ ማህበረሰብ በመገንባት በኩል አጋዥ የሆኑ አስፈላጊ የሆኑ ስራዎች ላይ ርብርብ እንድናደርግ የሙያም ጥሪ ጭምር ነው። የፋይናንስ ብቻ አይደለም፣ የሙያም ግብአት ቀዳሚ ሆኖ ይታያልና ሁሉም አብሮን እንዲቆም ትኩረት እንዲሰጠው ማሳሰብ እፈልጋለሁ። አመሰግናለሁ።
Yeah፣ በጣም አመሰግናለሁ። እኔ አንድ እዚህ ላይ ለመጠየቅ የፈለግኩት በስፋት ያለው እንቅስቃሴያችሁና ድካማችሁ ግልጽ ነው። የችግሩም መጠንና ጥልቀት እንደዚህ ግልጽ ነው። እና አሁን ሰዎች መረጃ ማወቅ ቢፈልጉ በኦንላይን ሂዶ ያላችሁን እንቅስቃሴ day to day በምታደርጉትን ነገር ለማየት የሚያስችል ሁኔታ ፕላናችሁ ውስጥ አለ? ምክንያቱም ብዙ ሰፊ ፕሮጀክት ነው፣ ብዙ ቦታዎች ላይ ነው የምትዳረሱት። ሰዎች ያንን በማየት የበለጠ ደግሞ ተሳታፊነት ስሜታቸውን ቅርበትም ይጨምራል፣ መረጃውን በጊዜው ማግኘት ይቻላል። እና የዚህ አይነት ምን እቅድ አላችሁ? አቶ ተፈሪ ብትቀጥልበት።
እሺ፣ እንግዲህ website አለን። በ website ኣችን ላይ contact ሊያደርጉን ይችላሉ። እንቅስቃሴያችንን አስፈላጊ መረጃዎችን በሚፈለገው መጠንና በሚፈለገው ስፍራ ላይ በማንኛውም ሰዓትና ጊዜ deliver ማድረግ እንችላለን። በዚህ ዝግጁ ነን። ቀርበንም ለማብራራት፣ ለማስረዳት፣ መሬት ላይ ያሉትንም የቪዲዮ፣ የፎቶግራፍ፣ ሌሎች የተጠኑ data ዎችንም ለማቅረብ በእኛ በኩል ዝግጁ ነን። መሬት ላይ ደግሞ ወርዶ መስራት፣ ማየት፣ ማጥናት የሚፈልግ team ካለ ደግሞ ይህን facilitate በማድረግ በኩል፣ ሁኔታዎችን በማመቻቸት በኩል አስፈላጊውን በእኛ በኩል አቅማችን በፈቀደ ሁሉ ለማገዝና አብሮ ለመስራት ዝግጁ ነን። ሁሉም በዚህ እንዲረዳ እንፈልጋለን። ከዚህ ባለፈ እኛ ልክ አሁን እንደ ከዚህ ከአራቱ የክፍላት ሀገራት ማህበራት ህብረት ጋር እዛ intellectual group አሉን፣ advisory team አለን። እኛም ደግሞ እንደ ቤተ አማራ እንደዚሁ የ professional advisory team አለን። ማንኛውም መረጃ የሚፈልግ basic የሆኑ ውይይቶችን፣ ኮንፈረንሶችን በዚህ ጉዳይ ላይ እንዴት ምን መስራት አለብን፣ ምን አይነት ጥናቶች ያስፈልጋሉ፣ ምን አይነት data ያስፈልጋል፣ ምን አይነት የሰው ኃይል ያስፈልጋል የሚለውንም በተጠና መንገድ ትልቅ ቀጣዩን ከዚህ የመውጫ ፕላን በማዘጋጀት በኩልም እንቅስቃሴዎች ነው ያሉን። በዛ ላይ ሁሉም interested የሆነ group እኛን contact ካደረገን እንደዚህ አይነት ትልቅ ኮንፈረንሶችን፣ ውይይቱ፣ የምሁራን ኮንፈረንሶችን በማድረግ በኩል ቅድመ ሁኔታዎችን ለማመቻቸት እየተንቀሳቀስን ያለ ነው። በቅርብ ጊዜ ሁሉም አጋዥ ድርጅቶች፣ ባለሙያዎች በኮንፈረንሱ ላይ ተሳትፈው የበለጠ የእነሱንም ሀሳብ የእነሱንም input አጋዥ በሆነ መልኩ ጨምረን አብረን የምንሰራበት እድል እንፈጥራለን ብለን ነው እያሰብን እየተንቀሳቀስን ያለ ነው። እና open ነው በእኛ በኩል፣ ሁሉም welcome እንዲያግዙ እንፈልጋለን። እከሌ እከሌ የሚል አይደለም። ሰውን ማዳን ከምንም በላይ፣ ዜጋን ማዳን ከምንም በላይ ወቅታዊና ኃላፊነታችን ነው ብለን እናስባለን። የከሌ ከሌ የሚባል አይደለም። ይሄ በዘር፣ በጎሳ፣ በፖለቲካ ጉዳይ እዚህ ውስጥ ጥያቄ ሆኖ የሚቀርብበት አንዳችም ጉዳይ ነገር የለም። ከዛ ባሻገር ግን እንደ አገር፣ እንደ ሕዝብ፣ እንደ ዜጋ፣ እንደ ሰብአዊ ፍጡር አብረን የመቆም፣ ይህን ህዝባችንን የመታደግና ኃላፊነት አብረን እንድንወጣ ነው በእኛ በኩል የተንቀሳቀስን ያለ ነው። እና official የሆኑ ኮንፈረንሶች ይኖሩናል። ሁሉም ስንጠራ በተደጋጋሚ ጥሪ አድርገናል። አሁን ያለመምጣት ምን ያለ ማለት ወይም እንግዲህ መረጃ እጥረቱን ተደራሽ ያለመሆን ችግር ሊሆን ይችላል እንጂ በእኛ በኩል open የሆነ እንቅስቃሴ እያደረግን ያለ ነው። እና አሁንም እንደዚህ ተከታታይ open የሆኑ ምሁራዊ ውይይቶች እናደርጋለን፣ ጥሪ እናደርጋለን። በዛ ኮንፈረንስ ላይ እንዲገኙ እንፈልጋለን። ሀሳባቸውን እንዲያካፍሉ እንፈልጋለን። አብረን እንድንሰራ እንፈልጋለን። በውስጥ የምንችለውን ያህል የምናውቃቸውን ተደራሽ እያደረግን፣ እያብራራን፣ data መረጃም እየሰጠን ያለንበት ሁኔታ ነው ያለው።
በጣም አመሰግናለሁ። በእኔ በኩል መቼም ለመግለጽ ትገልጻላችሁ ብዬ ያዘጋጇችን ጥያቄዎች በሙሉ በሚያረካ ሁኔታ ነው የመለሳችሁልኝ። በእናንተ በኩል ምናልባት የቀረ ካለ በመልእክት መልክም ማሳለፍ የምትፈልጉት ካለ እድሉ ልስጣችሁና እስቲ አቶ ሙሉጌታ።
እሺ፣ በጣም አመሰግናለሁ እድሉን ስለተሰጠን፣ ስላደረጋችሁ ትብብር እያመሰገንኩኝ፣ ወንድሜ ተፈሪ ወንድሜ ዝና ገልጸውታል። እንግዲህ የዚህ የአራቱ ክፍለ ሀገራት ያው አርማ ተዘጋጅቶ website አዘጋጅተን ሁሉን ነገር ከዚህ በኋላ ያሉትን የተጠናከረ አንድ ትልቅ ድርጅት አድርገን የራሱ account ሆኖ internationally የተመሰረተ ለማድረግ ያው በዝግጅት ላይ ነው። ይህንንም ህብረተሰባችን እንዲያውቀውና ወደፊት በሚቀጥለው እያንዳንዱ ዛሬ ስላልተመቻቸው ነው ከጎንደር ከሸዋ፣ ማነው ከጎንደር ከሸዋ ተወካዮች ያልተገኙት፣ ስራ ላይ በመሆን ነው። እያንዳንዱ ሁሉ ነገር ተዘጋጅቶ ተጠናክሮ ወደፊት ሚዲያ ላይ ቀርበው የሚያስረዱ መሆኑንና ህዝቡ ይሄንን የጋራ ጥምረት የተመሰረተ መሆኑን አንድ ላይ አውቆ የሚደረገው እርዳታ ለሁሉም ወገን መሆኑን እንዲያውቀው አንዱ ትልቅ ነገር ነው። ሌላው ቅድም ለጠየቅከው መረጃዎችን ለማየት ይፈልግ የተባለው ቤተ አማራ ወሎ website ላይ አለ። ቤተ አማራ ወሎ ብለው ቢገቡ በዛ ላይ ማግኘት ይቻላል። የሚፈልጉትን መረጃዎች፣ የሚፈልጉትን እንትኖች ማግኘት ይቻላል። ከዛ ላይም በተጨማሪ contact ማድረግም ከፈለጉ አቶ ተፈሪ አለ፣ እኔም ቢሆን አለሁኝ። ያሉትን contact ሊያደርጉን ይችላሉ። ስልክ ቁጥራችንም እዛ flyer ኣችን ላይ ያስቀምጠናል። በዛ መሰረት ተደራሽነቱን፣ የሚፈለገውን መረጃ፣ የሚፈለጉትን ጥናቶች ማቅረብ እንችላለን። ለወደፊቱ እንዴት ነው ያሰባችሁት የሚለው በእርግጥ ነው ባለፈው ጊዜ አስበን ነበር በርካታ ስራዎች፣ at least እነዚህ መጠለያ ያሉት ሰዎች ራሳቸውን እንኳን ችለው የሚሰሩበት የተወሰነ ነገር ብናቋቁም፣ ከበሬ ለሌለው አንድ በሬ ብንሰጠው፣ እንደዚህ በርካታ ነገር አስበን ነበረ። ረጅም እቅድና አጭር እቅድ ብለን አዘጋጅተን ነበር። ነገር ግን ያው የሀገራችን ሁኔታ እንደምታውቀው አንዱን ስንጀምረው አንድ ነገር ስለመጣ፣ ይሄ አስከፊ ነገር ስለመጣ ወደዚህ ሁሉንም ነገር ወደዚህ ስራ አዞርነው። ለወደፊት እቅዳችን ይሄ ነገር ቀጣይነት ያለው ሆኖ ሁላችንም ተጠናክረን ችግሮች ባሉበት ቦታዎች ላይ በሚፈለገው መሰረት ታች ካለው ከመሬት ጋር ካለው ጋር እየተገናኘን ቀጣይነትና ዘለቄነትና ወይም international ሆኖ የጠነከረ የእርዳታ ድርጅት ለማቋቋም ነው ፍላጎታችን። እንግዲህ በዚሁ በመጨረሻው ላይ ለረዱን ሁሉ የከበረ እውነት እንግዲህ ለሰጠ ሁሉ የእግዚአብሔር ይስጥ ነው የሚለው እና ስለዚህ እግዚአብሔር ለሰጡን፣ እጃቸውን ለዘረጉልን እጅግ በጣም እያመሰገንን፣ እንዲሁም ለነ ህብር ሬዲዮም ለረዱን፣ ለጣና ቲቪ ፕሮግራም ለረዱን፣ እንዲሁም ሌሎቹም ከዚህ በፊት ስንጠቀምባቸው ለ360 እንዲሁም ኤቢሲ እንደዚህ ረድተውናል። በበርካታ እነዚህ ቦታዎች ላይ ቀርበን አንዳንድ እንትኖችን አቅርበናል። ስለዚህ ማንኛውም ሚዲያዎች ለዚህ ለታላቅ እርዳታ ጊዜያቸውን እንዲሰጡንና በሚቻለው መጠን ህዝባችንን ተደራሽነት፣ ህዝባችን ያው ሲሰማ በተለያየ አጋጣሚ የማንበቡም የምኑም ላይኖረን ይችላል። ግን በሚዲያ የተወሰነችው ነገር እንኳን ሰምቶ ወደሚፈልገው ነገር ለመምጣት በሚፈልገው ነገር መጠየቅና ይሄንን በጎ ዓላማ ጠንክረን በርትተን በጋራ ሆነን እንድንሰራው አሳስባለሁ። ለሚቀጥለው February 15፣ 16 ሁሉም የሚችለውን ያው በ Zoom እንላለን፣ link ኡን እንለቃለን። በዛ መሰረት ከፍተኛ እርዳታ እጃችሁን ዘረጉልን እንላለን። አመሰግናለሁ።
እሺ፣ አቶ ዝና የማጠቃለያ መልእክት ካለ?
አንድ እኔ ያለኝ መልእክት ምንድን ነው? ኢትዮጵያ ድሮ የምትታወቀው የአፍሪካ የዳቦ ቅርጫት ትባል ነበረ። የውሃ ማማ ትባላለች። በአፍሪካ ትልቁ ወንዝ የሚፈሰው፣ በዓለም ላይ ትልቁ ወንዝ የሚፈሰው አባይ ከኢትዮጵያ ነው። ውሃ ያለበት ሀገር ነው። በከብት ብዛት አንደኛ ናት ይባላል። ቡናን ለዓለም ያስተዋወቀች ኢትዮጵያ ናት። የወርቅ ሜዳሊያ ተሸላሚዎች ሯጮች ያሉባት አገር ናት። ይህ ሁሉ እያለ አሁን እኛ የምንታወቀው በረሃብተኛነት ነው እና ከ50 ዓመት በኋላ ይሄ በመፈጠሩ በጣም ያሳዝናል፣ በጣም ያሳፍራል። እንደ ህዝብ እንደ ሀገር ልናፍር ይገባናል። ስለ ስንት መቶ ዓመታት ለስንት ሺህ ዓመታት የምናርሰው በበሬ ነው። ሌሎች ሀገሮች የእጽዋት መድኃኒት የሚረጨው በአውሮፕላን ነው። በሮቦት ሁሉ የሚያርሱ አሉ። ሌሎች በትራክተር እያረሱ፣ እኛ እስካሁን ድረስ በበሬ እያረስን በበሬ እያረስንም እየተራብን ነው እና ይሄ ሁሉ ሊያሳፍረን ይገባል፣ መቆም አለበት። በኢትዮጵያ ደግሞ በጣም እጅግ ብዙ ህዝብ ከደርግ በኋላ ስለተሰደደ በውጭ በስደትም ያሉ በገንዘብም በእውቀትም አቅም ያላቸው ብዙ የተማረ ሰው ያለበት በውጭ ነው። ስለዚህ የሁሉ ሰው እውቀትና አቅም ተሰባስቦ ኢትዮጵያ ካለባት ቀንበር መላቀቅ አለባት። የድህነት ቀንበር ማብቃት አለበት። ስንትና ስንት ቢሊዮን ዛፍ ተተከለ፣ የአፈር መሸርሸር እየቆመ ነው ይባላል። ግን በአንድ በኩል ደግሞ ህዝባችን እንደ ቅጠል እየረገፈ ነው። ስለዚህ ይሄ ረሃብ ቆሞ ወገናችን እንደሌላው አገር በልቶ ጠግቦ በጤንነት የሚኖርባት ሀገር መሆን አለባት እና በአማራው ላይ ተደጋጋሚ ችግር ተፈጥሮበታል። ለም አገር ሆኖ ለም አፈር ሆኖ ጠንካራ ታታሪ ህዝብ ነው። ጠዋት ፀሐይ ስትወጣ ጀምሮ እስኪመሽ ድረስ ነው የሚሰራ። ያ ሁሉ ሆኖ ግን ህፃናቶች እናታቸው ደረት ላይ ጡት እየጠቡ የሚሞቱበት ምንም ተአምር ስለሌለ ሁሉም ህሊናው ወቅሶት እንዲነሳሳና እነዚህን ወገኖቻችንን ከረሃቡ እንድንታደጋቸው ከዛ ደግሞ ለወደፊቱ ሌላም ደግሞ ቋሚ መፍትሄዎች እንዲመጡና ይሄ ችግር እንዳይደገም ሁሉንም ጥሪ ያቀርባለሁ።
አቶ ተፈሪ በአንተ በኩል አለ ማጠቃለያ? አሁን እያጠናቀቅን ነው ሁላችንም።
እሺ፣ ሁሉም ተብሏል። ትንሽ እንደው ለመጨመር ያክል ነው። ሌላ ብዙ ነገር የለኝም። በተለይ social media ው ቀደም ብሎ በመውጣትና አጋዥ ስራ በመስራት ድጋፍ በማሰባሰብ የተባበሩና ጥረት እያደረጉ ያሉ እህቶችና ወንድሞችን በእጅጉ ማመስገን እንወዳለን። እነ ሚማርና እነ ዙፌ ቀደም ብለው በርካታ ድጋፍ በማሰባሰብ በማድረስ ላይ ነው ያሉት። አሁንም ይሄ social media እንቅስቃሴ ተጠናክሮ እንዲቀጥል እንፈልጋለን። እያደረጉ ላሉ ጥረትም አክብሮት አለን። በዚህ አጋጣሚ ማመስገን እንፈልጋለን። በጀርመን የአማራ ተወላጆች እያደረጉ ያሉትን ትብብር በተለይ በደሳለኝ በመሐመድ እና በመዲና በኩል እየተደረገ ያለ ድጋፍ የማሰባሰብ እንቅስቃሴ ጥረት ተጠናክሮ እንዲቀጥል እንፈልጋለን። እጅግ በጣም እስካሁን ላደረጉትም ምስጋና ማቅረብ እወዳለሁ። ከዚህ ባለፈ በተለይ የወንፈል ተራድኦ ከፍተኛ ስራ እየሰሩ እንዳለ እናውቃለን። ከእነሱ ጋር በቀጥታ ግንኙነት አለን። እነሱ ለሚያደርጉት ጥረት ትልቅ አክብሮት አለን። እኔ እነሱንም በዚህ አጋጣሚ በላቀ ምስጋና ማድረስ እፈልጋለሁኝ። ከአገር ቤት ላለው የወሎ ቤት አማራዎችም ትልቅ ኃላፊነት በመውሰድ በዚህ በጦርነት ቀጠና ውስጥ ህይወታቸውን አሳልፈው ሳይሳሱ ለራሳቸው ቤተሰቦቻቸው፣ ልጆቻቸውን ሁሉ ጥለው በዚህ አስቸጋሪና ውስብስብ የጠመንጃ አፈሙዝ ላይ የመረማመድ ያክል ነው እና ለህዝባችን ህይወት ለመታደግ እያደረጉ ያለው ጥረት ሁሉም ግንዛቤ እንዲኖረው እንፈልጋለን። እነሱም ለሚያደርጉት ትልቅ ለሚከፍሉት መስዋዕትነት እጅግ ትልቅ አክብሮት አለን፣ ምስጋና አለን። እንዲህ አይነት ወንድሞች፣ እንዲህ አይነት ቆራጥነት ያስፈልጋል። ስለዚህ ትግሉ ከተፈጥሮም ጋር፣ ከድህነት ጋር፣ ከረሃብ ጋር፣ ህይወትን ከሞት ከመናጠቅ ጋር ስለሆነ በዛ ልክ አብረው ላሉ በቀጥታም አብረው ለሚሳተፉ በሰዋዊ መንገድም ለሚያግዙ በግል ለሚያግዙ ወገኖች ሁሉ ምስጋናችን ይድረሰው ማለት ፈልጋለሁ። ሌላው እንደው በሀገር ውስጥ በተለይ ከወለጋ ከመተከል አካባቢ የተፈናቀሉ በወሎ ከ300 ሺህ በላይ የሚሆኑ ወገኖች በየቦታው ላይ በተለያዩ መጠለያዎች፣ ግማሾቹ ደግሞ በየመንደሮቹ እንዲሁ ወድቀው ነው ያሉት እና ይሄ ከአሁን በፊት እኛ ድጋፍ ስናደርግ ነበረ። አሁን ግን እነዚህ የተረሱ ይመስላል እና እነዚህ በብዙ ድርብ ድርብ ችግር ውስጥ ያሉ ወገኖቻችን ናቸው እና አሁን ይሄ እነሱን ሲደግፍ የነበረ ህዝብ ለራሱም በጣም አስከፊ ረሃብ ውስጥ ስለወደቀ እነሱ ደግሞ ምን ያህል የባሰ ችግር ላይ እንዳሉ መገመት አያዳግትም። ስለዚህ መጠለያዎቻቸው የተሟሉ አይደለም፣ ብዙዎቹ የፈረሱባቸው ናቸው።
አሁን ደግሞ ከመጠለያ ወጥተው የሚበሉትም አካባቢ ህብረተሰብ ነበር የሚረዳቸው። አልፎ አልፎ ነው ድጋፍ የሚያገኙት። ስለዚህ ከዛም ህፃናቶቹ በተለይ በብዙ ሺዎች የሚቆጠሩ፣ ወደ 12 ሺህ የሚሆኑ orphan ህፃናቶች ናቸው በአብዛኛዎቹ፣ ከግማሽ በላይ የሚሆኑት ወላጅ አልባ የሆኑት። እነዚህ የትም መጠለያ መድረሻም የላቸውም እና ተበታትነው በየመንደሩ በየጎዳናው ግማሾቹ እየወደቁ ግማሾቹ በሽታ እየተንገላቱ እየለመኑ እንዳሉ፣ እየተበታተኑ እንዳሉ ነው የምናውቀው። እና በዚህ በኩልም ይሄ ውጭ ያለው ማህበረሰብ ትኩረት እንዲሰጥ፣ አብሮ ይህንንም ችግር አሳሳቢነቱን አብሮ እንዲያዩ በዚህ አጋጣሚ መግለጽ እወዳለሁኝ። ስለተሰጠን ጊዜ እጅግ በጣም አክብሮት አለን። በጣም እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
እሺ፣ እንግዲህ በእውነቱ እናንተም ግብዣውን ተቀብላችሁ በመምጣት ይህንን በጣም አንገብጋቢ እና በሀገራችን ወቅታዊ ሁኔታ ላይ በተለይ በህዝባችን ላይ እየወደቀ ያለውን የበኩላችሁን ለመርዳት እና ሌላውን ለማስተባበር ቀላል ጊዜና ኃይል አይደለም የሚፈልገው፣ ትዕግስት ይፈልጋል፣ ስንት መቻቻልን ይፈልጋል። እዛ ሁሉ መሳሪያ ሆናችሁ አሁን ይህንን እርዳታ ስታሰባስቡ በእውነት ሁሉም ጎናችሁ ቁሞ የሚችለውን ያህል ማድረግ ይገባል። በእኛ በኩል ባለችን መስኮት ምንጊዜም ለመተባበር ፈቃደኞች ነን። እንግዲህ ለሌላ አጋጣሚ እስከምንገናኝ በጣም ነው የማመሰግናችሁ። በመጀመሪያ በገባንባት ቪዲዮ በዛ ነው የምንዘጋው። እንግዲህ በእናንተ በኩል ደህና ሁኑልኝ።
እሺ፣ እናመሰግናለን።
እናመሰግናለን።
Sure you've heard the news. But the crisis in Bugna, Amhara, Ethiopia is worse than you think. Children and women are on the brink of survival. We are losing many every day. Continuous war and lack of fertilizers have left farmers unable to produce food. Starvation, malnutrition, and disease are claiming innocent lives, mostly children. 106,000 people, children and women of Bugna, Amhara, urgently need international aid. Many areas are unreachable due to ongoing conflict and poor infrastructure. Children are dying daily. They need door-to-door food, medical assistance, and hope. NGOs like Doctors Without Borders, the Red Cross, and the World Food Program must act now. Your support can save a life. Share this message. Please donate. Be the change. The children of Bugna need you. Time is running out. #SaveBugna, #HumanitarianAid, #SaveTheChildren.
እሺ፣ የኢትዮ ጥያቄ ፕሮግራም ተከታታዮች፣ መቼም ፕሮግራማችን ተከታትላችኋል። የውጭ ዜጎች ያንን ያህል ጥረት ሲያደርጉ ወገኖቻችን ለመርዳት በእኛ በኩል ከሱ ያነሰ ሆኖ መገኘት አይኖርበትም። እነዚህ ወንድሞቻችን ትልቅ ዓላማ ይዘው ተነስተዋል። ወገኖቻችን ለማዳን አስፈላጊውን ጥረት ሁሉ እየተደረገ ስለሆነ የበኩላችሁን በመተባበር ጎናቸውን ለመቆም እንሞክር። በሌላ ፕሮግራም እስከምንገናኝ ደህና ሁኑ።